ሰላም የተወደዳችሁ ቅዱሳን፣ በጌታ ፍቅር እንደምን አላችሁ እንላችኋለን። እንግዲህ አባ ዮናስና እኔ ብቅ ብለናል በሰዓታችን። ትላንትና ማስታወቂያው ላይ ለመናገር እንደሞከርነው እንግዲህ ሁለት ነገሮችን ልናገር ነበር፣ ግን ሰዓትም ስለሚጠበን ሰፊ ክፍል ስለሆኑ ሁለቱም አንዱን ክፍል ዛሬ እናየዋለን ማለት ነው። አነጋጋሪ የሆነው የአርሴማ ምስል ትክክል ሳይሆን ተገኝቶ እንግዲህ ብዙ ሰዎች በስዕሏ ተማጽነዋል፣ በስዕሏ ሰግደዋል። ስዕሏ ደግሞ ትርጉም ያለው ነው። የአርሴማ ስዕል ገድሉ ላይ እንደምናየው ዛሬ እናየዋለን፣ አዳኝ እንደሆነ ይነገራል። በስዕሏ ከተማጸነ አንድ ሰው ፍጹም ደህንነት እንደሚያገኝ፣ እንግዲህ ለሌላ ስዕል ነው ሲሰግዱ የነበረው፣ ወይም ለሳንታ ባርባራ ይሏታል ጣሊያኖች፣ ወይ ደግሞ ቅድስት ባርባራ ለተባለ ስዕል እንደሆነ ግብፅ ሀገር ሄደው አረጋግጠው መጥተው ሲናገሩ ቪዲዮን post አድርገናል። እንግዲህ እስኪ አባ ዮናስ ሰላም በላቸውና የእሳቸውን አሰምተን ወደ መልእክታችን እንሄዳለን። እስከዛ share አድርጉ፣ ገባ ገባ በሉልን።
ሰላም ሰላም ቅዱሳን፣ ጌታ ጸጋና ሰላም ይብዛላችሁ። ሰላም ለእናንተ ይሁን። እንዴት ከረማችሁ? እንዴት ሰነበታችሁ? እግዚአብሔር አምላክ ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ጌታ መልካም አምላክ ነው። ዛሬም ደግሞ ጌታ መልካም ነገር ይሰጠናል። ስሙ ለዘላለም ይባረክ። ተባረኩ።
Public ላርገው እስከዛ አባ ዮናስ አንተም share አድርገው።
እሺ እሺ።
ቅዱሳን ገባ ገባ በሉ። አዎ፣ public አድርጌዋለሁ እኔ።
Okay።
እስቲ public ሆነዋል እና ሀና ገብተዋል። እስኪ ንገሩን public ከሆነ።
Public ሆኗል እኔ ጋ። እግዚአብሔር ይመስገን። አንተ ጋ public ሆኗል?
Public አድርጌዋለሁ፣ ግን አንዳንድ ጊዜ ይመለሳል። I don't know። እስቲ check ላድርገው። ኦ፣ ተመለሰ። አየህ?
አዎ፣ I think ሳየው public ይሆናል መሰለኝ።
አዎ፣ ሆኗል ሆኗል። አሁን
Okay።
አንድ ስድስት ሰዎች አሉ።
Okay።
ሀኒ public ሆኗል። Alright. ጌታ ስሙ የተመሰገነ ይሁን። እንግዲህ መዝሙር እንክፈትና ሰዎች ሲገቡ ጭብጥ የእሳቸውን መልእክት አሰምተን ወደ መልእክታችን እንገባለን።
Yeah.
ሃሌሉያ።
ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ።
ኃጢአተኞች ዋና በምሆን በእኔ ላይ ምሕረቱ
በዝቶ
በዝቶ በእኔ ሊያሳይ ቸርነቱ
በዝቶ
በዝቶ
በእኔ ሊያሳይ
ኃጢአተኞች ዋና
በምሆን በእኔ
ላይ ምሕረቱ በዝቶ በዝቶ በእኔ ሊያሳይ
ቸርነቱ
በዝቶ በዝቶ።
ሃሌሉያ።
ባለማመን ባደረግኩት ባለማወቅ ያሳደድኩት ያሳይ ዘንድ ትዕግስቱን አበዛልኝ ምሕረቱን። በደማስቆ ላይ ተንበርክኬ በፍቅሩ ተማርኬ በኢየሱስ ተማርኬ እንዳላሳደብ ተከተልኩት፣ ከአእላፋት መረጥኩት፣ ራሴን ክጄ ወደድኩት። ሾመኝ ሾመኝ ታማኝ አድርጎ ቆጥሮኝ፣ ሾመኝ ሾመኝ ኢየሱስ ወደደኝ። ዋና በምሆን በኔ ላይ ምሕረቱ በዝቶ በዝቶ በእኔ ሲያሳይ፣ ቸርነቱ ገዝፎ ገዝፎ በእኔ ሲያሳይ። ከማኅፀን የለየኝ የእርሱ እንድሆን የጠራኝ
አሜን አሜን።
ልጁን በእኔ እንዲገልጠው መማከሬ አይደል ከሰው፣ ኃጢአተኞችን ሊያድን መጣ ከሲኦል ሊያወጣ ከቁጣ ፍርድ ሊያወጣ። ከእነርሱም መሃል ዋና የሆንኩ ይኸው ዳግም ተወለድኩ በኢየሱስ ስላመንኩ። ሾመኝ ሾመኝ ታማኝ አድርጎ ቆጥሮኝ፣ ሾመኝ ሾመኝ ኢየሱስ ወደደኝ። ዋና በምሆን በኔ ላይ ምሕረቱ በዝቶ በዝቶ በእኔ ያሳይ፣ ቸርነቱ በዝቶ ገዝፎ በእኔ ሲያሳይ። የአዋጅ ቃል ተናጋሪ የምስራቹን መስካሪ ምርኮኛ ነኝ የይቅርታው፣ ኑ ስሙልኝ ስለ ውለታው። ያሳደደውን ማን ይምራል? ማን ጠላቱን ይወዳል? ማንስ ከሞት ያፈቅራል? የማልጠቅመውን ምርጥ ቃለኝ ሰይፌን ከእጄ አስጥሎ ምሕረቱን አሳቀፈኝ። ሾመኝ ሾመኝ ታማኝ አድርጎ ቆጥሮኝ፣ ሾመኝ ሾመኝ ኢየሱስ ወደደኝ። ዋና በምሆን በኔ ላይ ምሕረቱ በዝቶ በዝቶ በእኔ ሲያሳይ፣ ቸርነቱ በዝቶ ገዝፎ በእኔ ሲያሳይ።
ሃሌሉያ።
ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንደሆነ ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረት
እግዚአብሔር ስም ሃሌሉያ።
የመጀመሪያዊቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1 ከቁጥር 15 እስከ 16።
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። አባ ዮናስ እስኪ አጭር ጸሎት ጸልይልና። ሃሌሉያ።
የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን።
ቦታ በፊትህ አለን። እግዚአብሔር አባትና አምላክ ሆይ፣
ሃሌሉያ።
እግዚአብሔር አባትና አምላክ ሰማይ በላያችን ላይ እንዲከፈት፣ መንፈስህ እንዲመጣ፣ ካንተ የሆነውን ነገር እንድንናገር፣ ጸጋን እንዲሰጠን፣ እግዚአብሔር አባትና አምላክ ሆይ ኃይል እንዲለቀቅልን፣ አቤቱ ለሰሚዎች ሁሉ ማስተዋል እንዲሰጥ፣ እግዚአብሔር አባት ሆይ ያንተን ትምህርት እንድናስተምር፣ የልብህን ሀሳብ እንድትቆጣጠረን፣ በደምህ እንድትሸፍነን፣ እግዚአብሔር በህዝብህም በአንተም ፊት
ሃሌሉያ
በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር አምላክ ሆይ የምንኖረው በዚህ ምድር ላይ ስለሆነ ጌታ ያላንተ ጸጋ ምንም ልናደርግ ስለማንችል አቤቱ ጌታ ዕለት ዕለት ጸጋን እንድታበዛልን እግዚአብሔር ሆይ ልናገለግልህ እንወዳለን፣ ልናከብርህ፣ መልእክትህን ጌታ ሆይ ለህዝብህ ልንሰጥ፣ የተዋረደውን ከመልካም ለይተን እግዚአብሔር ሆይ ንጹህ የሆነውን እውነት የሆነውን ነገር፣ ጽድቅ ያለበትን ነገር፣ መልካም ወሬ ያለበትን ነገር ለማውራት ለመናገር በዚህ ታድመናል፣ በዚህ አለንና ጌታ ሆይ ኃይልህን እንድታለብሰን እኔ ጸልያለሁ። ጸጋን እንድትሰጠን ጸልያለሁ። ሰማይ ይከፈት። የጨለማ ኃይላት በላይ በአየር በታች በምድር የሚሽከረከሩ መናፍስቶች ሁሉ በስምህ ጉልበት በስምህ ኃይል የታሰሩ ይሁኑ። በጌታ በኢየሱስ ሊቋቋሙን የሚነሱ እግዚአብሔር ሆይ ሰማይን ሊዘጉብን፣ ፍላጻ ሊወረውሩብን፣ ቴክኒኩን እግዚአብሔር ሆይ connection ኑን ሁሉ ሊዋጉብን የሚነሱ የተላኩ የጥልቅ መልእክተኞች በቅዱሳን ጀርባ፣ በነ አርሴማ ጀርባ፣ በነ ክርስቶስ ሰምራ ጀርባ፣ በሌሎች ቅዱሳን በመሰሉ ሰዎች ጀርባ ሆነው የሚዋጉ የመናፍስት ኃይላት በኢየሱስ ስም የፈረሱ ይሁኑ፣ የታሰሩ ይሁኑ። በስምህ ጉልበት አሰርናቸው ለዘላለም የታሰሩ ይሁኑ። በሰማይ በምድር ይባረክ። ወንድሜ ጌታ ሆይ አንተ በጉልበት በጸጋ በአቅም በኃይል ስለምትረዳን ጌታ ሆይ ተመስገን። ስምህ ክብሩ ለአንተ ብቻ ይሁን። በኢየሱስ ጌታ ስም ጸለይን። አሜን።
አሜን። እግዚአብሔር የተመሰገነ ይሁን። ጌታ ይባርክ አባ ዮናስ። ቅዱሳን እንኳን ደህና መጣችሁ። ደስ ብሎናል። ገባ ገባ እያሉልን ነው ቅዱሳን። በጣም ጠቃሚ ነገር ነው የምናወራው። እንግዲህ እግዚአብሔር ይረዳናል ወገኖቼ። እንግዲህ መልእክቱን እናሰማችሁ። አነጋጋሪ የሆነውን የሰውየው የተናገሩት ወይም እኚህ አገልጋይ ስማቸውን አላስታውስም። አባ ዮናስ በሳቸው ዙሪያ እንደሰራን አስታውሳለሁ። ከዚህ በፊት በጣም በማህበረ ቅዱሳን interview ተደርገው የተሳሳተ ነገር እኚህ ሰውዬ በጣም ሲናገሩ ብዙ ጊዜ ሰማቸዋለሁ። አሁንም እዚህ ጋር እሳቸው ያስተላለፉ መልእክት አሰምተን በዚህ ጉዳይ ነው የምናወራው። እስቲ በደንብ አድምጡ ምን እንዳሉ እሳቸው። ከዛ እኔ ጥያቄዎችን አነሳልሃለሁ። ሃሌሉያ።
ብዙ ማብራሪያ አልሰጥም። ስለዚህች ስዕል ሄደች። ይህቺ የአርሴማ ስዕል አይደለችም። እስካሁን የለመድነው ጽዋ ይዛ ዘንባባ ይዛ ነበር። አሁን ደግሞ አስደነገጡ። አያችኋት? አሳይቷል። አያችኋት? የአርሴማ ስዕል ናት አይደለችም ማለት? አዎ፣ እንደ አጠር አድርጌ ልበል፣ ጥናትም አላደረኩም ብዙ፣ ግን ጥናት አድርገዋል ወንድሞቼ። በአጭሩ ግን ባለፈው ግብፅ ሄጄ ነበር። እየሰማችሁ ነው። ግብፅ ሄጄ ያ ስዕል የቅድስት በርባራ ሆኖ ነው ያገኘሁት። እነ ዘሪሁን ነገ ወደምታብራሩት ይሆናል። ቅድስት በርባራ ቤተክርስቲያን ሄጄ ያ ዘንባባ ጽዋ ይዛ የምናያት ያች የምናያት ቅድስት ሰማዕት በርባራ ሆና ነው ያገኘኋት። እና አሁን ይህንን አዘጋጅታችሁ የአርሴማ ይሄ ነው ስትሉ ይገርመኛል። ያ የአርሴማ አይደለም፣ በእርግጥ ኃጢአት አይደለም፣ አይዟችሁ፣ አልተሳሳትም እስካሁን። የሌላዋን ሰማዕት ስዕል ነው ይዘን የቆየ ነው። ምንም ችግር የለው። የቅድስት አርሴማ ትክክለኛ ስዕሏ ይሄ ነው እያለ ነው። እስካሁን አላገኘሁትም ነበር፣ እነሱ አግኝተውታል ማለት ነው። ተግባባን። ብዙ ማብራሪያ እንግዲህ ከዚህ በላይ መስጠት አልችልም። በዚህ እንድትረዱላቸው ለማለት ነው። እግዚአብሔር ይስጥልኝ።
Okay፣ እንግዲህ ሰምታችኋል። አጭር ነው መልእክቱም። ያው አርሴማን እዚህ ጋር እንደምታዩት ዋንጫና ዘንባባ ይዛ አለች። ይሄ የታወቀ የአርሴማ ስዕል ነው። ግን እዛ ጋር በሳንታ ባርባራ ወይም Saint ባርባራ ወይም ቅድስት ባርባራ በተባለችው ስም ነው ስዕሉ አርሴማ ተብሎ ሲሰገድበት የኖረው እና እሳቸው እያረጋገጡና ስዕሉን እየሻሩ ነው። በእርግጥ ኃጢአት አይደለም፣ ግን ለአርሴማ የሚገባ ስዕል የእርሷ አይደለም ብለዋል። እንግዲህ እስቲ አሁን ወደ ጥያቄዎች እንገባለን። በዮናስ የምጠይቅ ጥያቄዎች አሉ በዚህ መልእክት አንጻር። የመጀመሪያ የሚሆነው እንግዲህ በጽሁፉ ላይ ሆነ በቪዲዮ ላይ ለመግለጽ እንደተሞከረው እንግዲህ ብዙ ምዕመናን ለአገልግሎት የተዋለው የሰማዕቷ ቅድስት አርሴማ በመባል የሚታወቀው ስዕል የሌሎች ቅዱሳን መሆናቸው በተረዱ ወቅት ለመቀበል ተቸግረዋል ይባላል። ይህ ትክክለኛ ነው ትላለህ ወይንስ ሌሎች የስራ ኃላፊዎች አካላት እንደሚሉት ይህ የተከሰተው ጉዳይ መምህራን ወንጌል መጋቢን በትክክል ባለመምራታቸው የተከሰተ ጉዳይ እንጂ ለመረጃው ስህተትነት ማረጋገጫ ሊሆን አይችልም ብለህ ታስባለህ ወይስ ታምናለህ? ይህ ነው ጥያቄ የመጀመሪያ የሚሆነው። በዚህ ዙሪያ ተነጋግረን ሁለተኛ ጥያቄ አለን።
እሺ፣ ቢኒያም፣ እግዚአብሔር አምላክ ዘመንን ይባርከው። ተባረክ።
አሜን አሜን።
እንግዲህ እኚህ ጳጳስ ከዚህ በፊትም ቪዲዮ ሰርተናል። እሳቸው ለተሃድሶ መልስ ብለው በተናገሩት ነገር ላይ ቪዲዮ ሰርተናል እና የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ናቸው። አቡነ ኤርሚያስ ይባላሉ። ሲያዩቸው ለስላሳ ናቸው፣ ግን ብዙ አስተምህሯቸው በጣም ከወንጌል የተንሻፈፈና የተንጋደደ አስተምህሮ ነው እያቀረቡ ያሉት እና አሁን ከቪዲዮ በራሱ እንደሰማ ነው በጣም ደፍረው ያ ሁሉ ህዝብ በተሰበሰበበት ስፍራ በራሱ እንደው ይቺ የአርሴማ ስዕል አይደለችም ብለው መናገራቸው በጣም ነው የገረመኝ። ምክንያቱም ስዕል ኖረ አልኖረም እኛ በትክክለኛው የመጽሐፍ ቅዱስ እይታ ስናይ ስዕል ሊኖረን እንደማይገባ መጽሐፍ ቅዱስ ያስተምረናል። ምክንያቱም የተቀረጸ ምስልን ወይም ስዕልን ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው ተብሎ በኦሪት ዘጸአት ምዕራፍ 20 ላይ ተናግሯል ቃሉ ማለት ነው። እንደገና ደግሞ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል፣ እግዚአብሔር ያንን ይሻል ስለሚል በመንፈስ ነው እግዚአብሔርን የምናመልከው፣ በስዕል አይደለም። ነገር ግን ኦርቶዶክስ ቤተክርስቲያን ለአመታት የአርሴማ ስዕል ብላ በሰገደችበት፣ ህዝቡም በተማጸነበት በዛ ስዕል አምጥቶ ፊት ለፊት ያንን ስዕል ይቺ ስዕል የአርሴማ ስዕል አይደለችም ብሎ ከአንድ ሐዋርያ፣ ከአንድ ሊቀ ጳጳስ ይሄንን ማወጅ በጣም በጣም ያስደነግጣል። ህዝቡ አይተው ከሆነ በጣም ደንግጦ ጉሩምሩምታ ሁሉ ያሰማ ነበር እና አንዳንድ ጽሁፎችንም search አድርጌያለሁ፣ ገብቼ አንብቤያለሁ እና በዚህ ጉዳይ ጉሩምሩምታን አሰምቷል። አዎ፣ እና አስደነገጣችሁኝ እያሉ እሳቸው ራሳቸው ሲናገሩ አይተናል። ሌላው የቅድስት ባርባራ ሆና ነው ያገኘኋት ግብፅ በሄድኩ ጊዜ ብለው የሆነ በእርግጥም ግን አልተሳሳትንም፣ አይዟችሁ፣ ኃጢአት አይደለም፣ የሌላዋን ቅድስት ነው ይዘን የቆየነው አሉ እና የሌላዋን ቅድስት ይዘው ለመቆየታቸው መረጃውስ ምንድን ነው? ይችኛው አሁን አይደለችም አርሴማ ላሏትስ ምን ያህል ሙሉ የሆነ መረጃ አላቸው ለሚለው መልሱን ለእሳቸው መተው ይሻላል። እና ሁለቱም በአጠቃላይ አሁን አይደለችም ያሏትም ይዘናት የቆየናት ያቺ ቅድስት ባርባራ ናት ብለው አፋቸውን ሞልተው የተናገሩበትም ትክክለኛና እውነተኛ መረጃ አይደለም ባይ ነኝ እኔ። ሌላው ልናገር የምፈልገው ሀሳብ ህዝቡ ላሰማው ጉሩምሩምታ የተሰጡ አንዳንድ መልሶችን አይቼ ነበረ። እነዛ መልሶች ምንድን ናቸው? ጥያቄውን ከዛ አንጻር ነው እኔ የምመለከተው። ሰውየው መልስ ሲሰጥ ለዚህ ነገር ያለው ነገር ነበረ። ምንድን ነው? ይህ ሁሉ የመረጃ ማነስና የቤተ ክርስቲያን መሪ አካላት በደንብ ለምዕመናን ትክክለኛውን ስዕል እንዲለዩ ባለማድረጋቸው የመጣ ነው። አንደኛው ነጥብ የቤተ ክርስቲያን መሪ አካላት በደንብ ለምዕመናን ትክክለኛውን ስዕል እንዲለዩ ባለማድረጋቸው የመጣ ችግር ነው ይሄ ነው የሚሉት። ሁለተኛው ነጥብ ደግሞ አሳታሚና አከፋፋዮች ደግሞ የሚጠበቅባቸውን ግዴታ ሳይወጡ፣ አባቶችን ሳያማክሩ ያገኙትን ስዕል የቅድስት አርሴማ ስዕል በማለት በማሰራጨታቸው ነው።
እንደገና መረጃ ያላቸው መምህራነ ወንጌል መንጋውን ባለመምራታቸው የተከሰተ ችግር ወይም ጉዳይ ነው ብለው ነው እንትን ያሉት። እና ትክክለኛውን ስዕል እነዚህ መምህራነ ወንጌል የተባሉ ሰዎች ትክክለኛውን ስዕል ለህዝቡ ባለማስለየታቸው ነው የሚለው ነገር እነሱ ራሳቸው መቼ ለዩ? ቢለዩማ ኖሮ ለአመታት የአርሴማ ስዕል ብለው ታቦት ቀርጸው እስካሁን ድረስ አያመልኩም ነበረ። ለይተው ቢሆን ኖሮ፣ አውቀው ቢሆን ኖሮ time አይወስድባቸውም ነበር፣ እስካሁን ድረስ አይቆዩም ነበርና አይ የያዝነው ነገር ትክክል አይደለም ብለው ለህዝቡ በነገሩ ነበር። ራሳቸው ካህናቱ ፈጽሞ አልለዩም። ያለየ ካህን ያለየ አገልጋይ ህዝብ ያስለያል እንዴ?
በፍጹም።
በምን መልኩ ሊያስለይ ይችላል?
ነፃ ያልወጣ እንዴት ነፃ ያስወጣ?
ነፃ ያልወጣ እንዴት ነፃ ያወጣል? ያለየ እንዴት ያስለያል ነው አሁን የኔ መች አይደለም። ህዝቡ ግራ ገብቶት ነው ተደናግጦ ፈርቶ አይደለችም ብለው ሲናገሩ ጳጳሱ እንኳን ጉሩምሩምታ ያሰማው፣ እንደውም ሌላም ቦታ ብዙ ጉሩምሩምታ አለ ይባላል። እና ህዝቡ አይፈረድበትም። ነገር ግን እነዚህ ካህናት ስላላስለዩ ነው ብለው አንዱን በሌላው ልክ አዳም በሔዋን ሔዋን በእባብ እንዳመካኘች አንዱ በሌላው እያመካኙ እንዲህ ማለታቸው ካህናቱ ራሱ መች ለዩ? መች ለዩ? አዎ የኔ ጥያቄ አሁን ካህናቱ ላይ ነው፣ ህዝቡ ላይ አይደለም። ካህናቱ ራሳቸው መቼ ለዩ እና ነው ህዝብን ሊያስለዩ የሚችሉት ብዬ ነው እኔ ይሄን የምናገረው። እና ከዚህ ጋራ የእግዚአብሔርን ቃል ማጣቀስ እፈልጋለሁ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እስቲ አንዳንድ አብረን እያወጣን እናንብብ። አንደኛ ኤርሚያስ 15:19 እስቲ ያውጣልኝ።
ኤርሚያስ 15
15:19። መጽሐፍ ቅዱሳችን ምን ይላል?
እስቲ ራሱ 80 ያዱ እኮ እጃችን ላይ አለ።
አዎ።
ትንቢተ ኤርሚያስ 15:19።
አዎ።
እሺ፣ ስለዚህም እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ፣ የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም ይላል።
አዎ፣ የተዋረደውን ከመልካም ብትመለስ እመልስሃለሁ። የተዋረደውን ከመልካም ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመጣሉ፣ አንተ ወደ እነርሱ አትመለስም ብሎ ነው ለኤርሚያስ የተነገረው። አንድ ካህን ካህን ነው የሚባለው፣ አገልጋይ ነው የሚባለው የተዋረደውን ከመልካም ሲለይ ነው። በራሱ ስዕል በራሱ ትክክል አይደለም።
በፍጹም።
የአርሴማ የሚለው በራሱ እንኳን የአርሴማ ስዕል ነው ትክክለኛ ቢባል ትክክል አይደለም። ሌላው ከዚያም መልስ ደግሞ የበርባራ የቅድስት ባርባራ ነው እንጂ የአርሴማ አይደለም ብሎ ለህዝብ መናገር ተገቢም አይደለም።
አይደለም።
እንደገና ደግሞ ካህናት ስዕሉን ማለት ለምዕመናን ትክክለኛውን ስዕል እንዲለዩ ባለማድረጋቸው ነው ይሄ ስህተት የተፈጠረው ማለቱ። ካህናቱ ራሳቸው መቼ ለዩ ማለት ቅድስት ባርባራንና አርሴማን መች ለዩ? ያለዩ ካህናት እኮ ናቸው ኦርቶዶክስ ውስጥ ያሉት። ነገ ደግሞ ሌላ ብዙ ስዕሎች ጎትተው ሊያመጡ ነው ለህዝቡ፣ የተለያዩ ነገር ሊናገሩ ነው ማለት ነው። የተዋረደውን ከመልካም አለዩ፣ መጽሐፉን አለዩ፣ ቃሉን አለዩ።
ገና
ስለዚህ እንዴት ነው ህዝቡን ወደ ትክክለኛ እውነታ ሊያመጡ የሚችሉት የሚል እንትን ነው ያለ። እና የተዋረደውን የቃሉ ካሪኩለም ምንድን ነው? የተዋረደውን ከመልካም ብትለይ እንደ አፌ ትሆናለህ ነው የሚለው። እንደ አፌ፣ እንደኔ አፍ፣ እንደኔ ቃል ትሆናለህ። እነርሱ ወደ አንተ ይመጣሉ፣ አንተ ወደ እነርሱ አትሄድም። የተመሸገ የናስ ቅጥር አደርግሃለሁ ብሎ ነው የሚናገረው። ሰውን የምንጠራው እንደ አፉ ስንሆን፣ አዎ፣ ሰውን የምንማርከው፣ ለክርስቶስ የምናበቃው፣ ለእግዚአብሔር መንግስት የምናውለው እንደ አፉ ስንሆን ነው። የተዋረደውን ከመልካም ስንለይ ነው። ካለየን ካህን ልንባል አንችልም።
በፍጹም።
አንዱ ነጥብ ይሄ ነው። ሁለተኛው ደግሞ ዘሌዋውያን እስቲ አንተ ዘጸአት 32:15 እስከ 35ን አውጣ። እኔ ሰዓት ለመቆጠብ ዘሌዋውያን 32 ቁጥር 26ን አነባለሁ።
እሺ።
ክብር ለእግዚአብሔር ይሁን።
ዘሌዋውያን 10 ላይ ነው ያለው ወገኖች፣ 10 ቁጥር 10። ዘሌዋውያን 10 ቁጥር 10 ላይ እንዲህ ይላል፣ በተቀደሰውና ባልተቀደሰው በርኩሱና በንጹሁ መካከል ትለያላችሁ። በተቀደሰውና በጣም ደስ የሚል ቃል ነው። እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔርም አሮንን እንዲህ ብሎ ተናገረው። ከቁጥር 8 አነባለሁ። እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆች የወይን ጠጅ የሚያሰክር ነገር ሁሉ አትጠጡ። ይህም ለልጅ ልጃችሁ የዘላለም ስርዓት ይሆናል። በተቀደሰውና ባልተቀደሰው በርኩሱና በንጹሁ መካከል ትለያላችሁ። እግዚአብሔርም በሙሴ ቃል የነገራቸውን ስርዓት ሁሉ ለእስራኤል ልጆች ታስተምራላችሁ ብሎ ይናገራል።
ሃሌሉያ።
ባልተቀደሰው በርኩሱና በንጹሁ መካከል ትለያላችሁ። ካህን ማለት ይሄ በተቀደሰውና ባልተቀደሰው በርኩሱና በንጹሁ መካከል የሚለይ ማለት ነው ካህን ማለት። ክብር ለእግዚአብሔር። ከዛ ደግሞ እግዚአብሔርም በሙሴ ቃል የነገራቸውን ስርዓት ሁሉ ለእስራኤል ልጆች ታስተምራላችሁ። በሙሴ ቃል ሙሴ ወደ ተራራ ወጥቶ ነው የእግዚአብሔርን ቃላቶች ተቀብሎ የመጣው ማለት ነው። በሙሴ ቃል የነገራቸውን ስርዓት እናንተ ካህናት ደግሞ ሌዋውያን የሆናችሁ ካህናት ያንን ስርዓት ለእስራኤል ልጆች ታስተምራላችሁ ብሎ ነው ይሄን መመሪያ የሰጣቸው። በርኩሱና በንጹሁ መካከል አንድ ሰው ካለየ ነገ ደግሞ ጥጃ አቁሞ ያሰግዳል። ነገ ደግሞ ዘፈን ያዘፍናል። ነገ ደግሞ የው ዳንኪራ ያስረግጣል። አይደለም በርባራ አይደለም አርሴማ ምናምን። በእውነት ይህን ሳስብ እንዴት እንዳዘንኩኝ መናገር አልችልም። በእውነት በጣም ካህኖቻችን ቅዳሴ ነው የሚያውቁት፣ ማህሌት ነው የሚያውቁት እንጂ በርኩሱና በንጹሁ መካከል ያለዩ ናቸው። ገና ናቸው። ራሱ በጥንቆላ አስማት በመተት ነው ያሉት። ከዛ መልስ ደግሞ መሸታ ቤት ነው የሚገኙት፣ ሰክረው ነው የሚገኙት። ምን ጊዜስ ኖሯቸው የእግዚአብሔርን ቃል የሚያስለየውን ርኩሱና ንጹሁን የሚያስለየውን ቃል ያነባሉ? እና በቃ ለስድብ ሲሆን ብቻ ህዝቡን ይቀሰቅሳሉ በአውደ ምሕረት። ተነሳ ህዝቤ ተነሳ፣ የጥንቱ እንዳይረሳ ብለው። የጥንቱ ነገር የለ። የጥንቱ እኮ እግዚአብሔር የጥንት አይደለም እንዴ? አልፋና ኦሜጋ ነው እኮ። ጥንት መጀመሪያ ነው፣ መጨረሻ ነው። ቃሉ ይኸውና እኮ። እና በጣም ነው የሚያሳዝነው። ህዝቡ ግራ ቢጋባ አይደንቅም። ህዝቡ ቢያጉረመርም አይደንቅም። በጣም በጣም የሚያሳዝን ነገር ነው። አዎ ሌላ ዘሌዋውያን 20:25 ላይ አለ። እሱን አነብና ቢኒ ደግሞ ይሄን አንተ ያወጣኸውን ታነባለህ። ዘሌዋውያን 20:25 ላይ እንዲህ ይላል፣ እንግዲህ ንጹሑን እንስሳ ከርኩሱ ንጹሑንም ወፍ ከርኩሱ ትለያላችሁ። ርኩሶች ናቸው ብዬ በለየኋቸው በእንስሳና በወፍ በምድር ተንቀሳቃሽ ሁሉ ነፍሳችሁን አታርክሱ። አያችሁ፣ ንጹሑን እንስሳ ከርኩሱ ትለያላችሁ። የብሉይ አይደለም የአዲስ ኪዳን አገልጋዮች የብሉይ ኪዳን ካህናት እንኳን እንደዚህ ለይተው ነው ያገለገሉት እንጂ የተገኘውን እያግበሰበሱ አንዴ አርሴማ ናት፣ አንዴ በርበያ ናት፣ አንዴ ሉሲያ ናት፣ አንዴ ቅድስት እንደዚህ ናት እያሉ ህዝቡን ሲያሳስቱ አይገኙም። እና የእግዚአብሔር ህዝቦች ስማ፣ አትሳሳት በእነዚህ ካህናት። መጽሐፍን አንብብና ጠይቃቸው ነፍስ አባቶችን። ነገ ጣዖት እንዳያሰግዱ፣ ነገ ያልሆነ ነገር ውስጥ እንዳትገባ፣ ዛሬ ቀን ሳለ ልትነቃ ይገባል። የእግዚአብሔርን ቃል ልታውቅ ይገባል። አዎ ዛሬ አርሴማ አይደለችም ተብለሃል። ነገ ደግሞ ተክለ ሃይማኖት አይደሉም፣ ነገ ደግሞ ገብርኤል አይደለም ትባላለህ። ይቀጥላል። ይሄ ስህተት እየተደራረበ ነው የሚመጣው። እኔ አርሴማ አይደለችም ካሉ ጀምሮ ሌላውም አይደለም ወደሚለው ነገር ገና ይመጣሉ ብዬ ነው የማስበው። ይሄም ራሱ አንዱ ለተሐድሶ መንገድ ነው።
መንገድ ነው።
ሊያድሳት ስለፈለገ ይህችን ቤተክርስቲያን ኮተቷን ሊያስጥል ስለፈለገ ከዚህ የተነሳ ነው ይሄንን ጉድ ጎትቶ ያወጣው። ስለዚህ ይሄንን ነው እኔ የምናገረው። ቢኒ እስቲ አንብበውና ያንተንም
ዘጸአት አባያና ዘጸአት 32 ነው ያወጣሁት።
ዘጸአት 32 አዎ።
ከቁጥር ስንት ጀምሮ ላንብበው?
26።
እሺ። በሰፈሩ ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። የሌዊ ልጆች ሁሉ ወደ እርሱ መጡ።
ቆይ ቢኒዬ፣ ዘጸአት 32 ቁጥር 15 ጀምሮ ነው።
15 ላይ ነበርኩ። እሺ። ሙሴም ተመለሰ፣ ሁለቱንም የምስክር ጽላቶች በእጁ ይዞ ከተራራ ወረደ። ጽላቶቹም በዚህና በዚያ በሁለት ወገን ተጽፎባቸው ነበር። ጽላቶቹም የእግዚአብሔር ስራ ነበሩ። ጽሕፈቱም በጽላቶቹ ላይ የተቀረጸው የእግዚአብሔር ጽሕፈት ነበር። ኢያሱም እልል ሲሉ የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈር ውስጥ አለ አለው። እርሱም ይህ የድል ነሺዎች ወይም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። እንዲህም ሆነ፣ ወደ ሰፈሩ ሲቀርብ ጥጃውን ዘፈኑን አየ። የሙሴም ቁጣ ተቃጠለ። ጽላቶቹም ከእጁ ጥሎ ከተራራው በታች ሰበራቸው። የሰሩትንም ጥጃ ወስዶ በእሳት አቃጠለው፣ እንደ ትቢያም እስኪሆን ድረስ ፈጨው፣ በውሃውም ላይ በተነው፣ ለእስራኤልም ልጆች አጠጣው ይላል።
አየኸው እንዴት አድርጎ እንደለየ ሙሴ። የዘፈን ድምፅ ነው የምሰማው፣ የመዝሙር ድምፅ አይደለም ብሎ እንደውም ያህዌንና ጥጃውን ለየ። እየቀረበ ሲመጣ ጥጃውን አወቀ ይላል። ይሄ ነው ካህን ማለት በቃ እግዚአብሔር ለዘላለም። ከዛ ቁጣው ተቃጠለበት ነው የሚለው። አይዟችሁ ምናምን አላለም እንደኚህ ጳጳስ፣ ኃጢአት አይደለም አይዟችሁ ብሎ ሲያበረታታ አልተገኘም። ይሄ አሮናዊነት እኮ ነው። አሮን ነው አይዟችሁ ያለው። ጥጃ የሰራውና የእግዚአብሔር በዓል ነው ብሎ ያወጀው አሮን ነው እንጂ ሙሴ አይደለም። ሙሴ አይዟችሁ አላለም። ኃጢአት አይደለም ብሎ አላበረታታም። ቁጣ፣ የጽድቅ ቁጣ ነው የተቆጣው። ጽላቱን እስኪወረውረው ድረስ የሚገርም ነገር። የታለ ታዲያ ይሄ የጽድቅ ቁጣ? እንዴ የታለ አሁን? እንዴ አንድ ጳጳስ እንደዚህ ሊል ይገባል? አይዟችሁ ኃጢአት አልሰራንም ብሎ ይናገር። ይገርማል። በጣም የሚያሳዝን ነገር እኮ።
የሚገርም አባ ዮናስ፣ የሚገርምህ እኮ አሁን ህዝቡ ላይ እንዴት እንደተጫወቱበት አርሴማ ገድሏን እስቲ እንደው ምን ይላል መሰለ፣ ይሄ ስዕሉ አሁን ለምሳሌ እውነት የመጽደቂያ መንገድ ነው ተብሎ ህዝቡ በስዕሉ አምኖ ይሰግዳል። አሁን እንዳልከው መጡና እኚህ ሰውዬ አይ የእሷ አይደለም ነው ያሉት፣ በቀላል መንገድ እንዲያውም ምንም ችግር የለውም። አየህ ህዝቡን እንዴት እንደሚያታልሉት። አሁን ትክክል ሳይሆን ቢገኝ ልክ ሙሴ እንደተቆጣው ወይም ሌሎች ካህናቶች እንደሚቆጡት የጽድቅ ቁጣ ሊኖር ይገባል ብለሃል። እኚህ ሰው ግን የተቆጡት ነገር የለም። ነገር ግን ገድሏ ምንድን ነው የሚለው? አሁን ለምሳሌ ብዙ የሞቱ ሰዎች አሉ። እንግዲህ ለዚህ ስዕል ለአርሴማ ተማጽነው ለአርሴማ ጸልየው ካህናቱንም አብልተው ለምንድን ነው በውርስ እንኳን በትውልድ እንኳን የሚያልፍ በረከት አለ ለአርሴማ መጸለይ ገድሉ ስለሚናገር ማለት ነው። ስለዚህ አሁን እነዚህ ሰዎች እንደ ገድሉም እየሄዱ አይደሉም። ምክንያቱም እንደ ገድሉ ከሆነ የተሳሳቱት በጣም ሊያስቆጣ ይገባል። እንደ አምልኳቸው እንኳን ሲጀመር መጽሐፍ ቅዱስ የአዲስ ኪዳን ቤተክርስቲያን እንዲህ አይነት ቅርጻ ቅርጽ ኮተታ ኮተት አይደለም። ፈጽሞ ፈጽሞ ስዕል ለኛ ሊገባን አይችልም። ፈጽሞ ይሄ ስህተት እንዳይመጣ ነው መጽሐፍ ቅዱስ ደጋግሞ የሚያስጠነቅቀን። የአሕዛብ አምልኮ እንዳታደርግ በመሀል ተጠንቀቅ የተባለው ስዕላ ስዕል ቅርጻ ቅርጽ በፍጹም ስለሚያሳስት ነው። ማንም እግዚአብሔርን ያየው የለም አንድስ እንኳ። አሁን አርሴማ ቅድስት ተብላ እንግዲህ ገሊላዊ ሴት ናት ነው የሚለው ገድሉ ራሱ ገብቶ ሰዎች ማየት ይችላሉ። ገጽ 84 ላይ ገሊላዊት ሴት እንደሆነች ነው የሚናገሩ። ማንም ደግሞ አይቷት የሳላት ትክክለኛ ስዕሏ የለም። የተለያየ ምስል ነው ያለው። ዘንባባ የያዘች ሴት ካየ ሰው ሁሉ አርሴማ ነሽ ብሎ ነው የሚያምነው። ግን እንደው እንደ ገድሉ እንኳን እንሂድ ብንል አሁን እሳቸው ያቀረቡት ሐሳብ በጣም የሚያስቆጣ ነው። Because ገጽ 47ን ላንብብላችሁ ወገኖቼ። 147 የአርሴማ ገድል ያላችሁ ሰዎች ጌታ ኢየሱስ ክርስቶስ መጥቶ የገባላት ቃል ኪዳን አለ ይለናል። ቤትሽን ወይም ቤተክርስቲያንሽን የሰራውን ጌታ መጥቶ ነው እንግዲህ ለአርሴማ ወገኖች። አሁን ይሄ ሁሉ ሰው ለአርሴማ ብሎ ነው እንግዲህ ይሄን ገድል ስለሚያውቅ ሲሰዋ የነበረው፣ ስዕለቱን ሲያቀርብ የነበረው፣ ሲሰግድ የነበረው፣ ሲያበላቸው ሲያጠጣቸው ቆይቶ ከስንት ዓመት በኋላ የእሱ አይደለም ሲሉት ህዝቡ መንቃት አለበት። በቃ ምን አይነት የስህተት አምልኮ ውስጥ እንዳለ ህዝቡ መንገድ እናሳየዋለን ዛሬ በትክክል። ቤትሽን ቤተክርስቲያንሽን የሰራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን ባልሽን በበዓልሽ ቀን ያጠገበ፣ የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውንና ያመሰገነውን በገድልሽ ታምኖ የጠጣውንና የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔ የልቦናውን ምኞት እፈጽምለታለሁ አላት ጌታ። ያለ ጉስቁልና በንጽህና ድንግልናውን እጠብቅለታለሁ፣ በመንግስተ ሰማያት እንዳንቺ የክብር አክሊልን እሰጠዋለሁ አለ።
ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤት ውስጥ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነ የናርዶስ ሽቶ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁና ሴት ልጁን በአንቺ ስም የጠራውን በመንግስተ ሰማያት የበለጠና የከበረ ስምን እኔ እሰጠዋለሁ። ዕጣንና ቁርባን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ እያለ ብዙ ነው ቃል ኪዳኗ ያለው ለስዕሏ ማለት ነው። ለስዕሏ እንግዲህ ለስዕሏ አልነበረም የሁሉ ሰው ሲገብር የነበረው፣ የሁሉ ሰው መስዋዕትን ሲያቀርብ የነበረው፣ ሲያበላ ሲያጠጣ የነበረው ማለት ነው። ስለዚህ ህዝቡ ያጉረመረመበት ምክንያት ትክክል ነው። ህዝቡ because አሁን ጣዖትም ነው እንበለው፣ ለዛ ነገር ስሰዋ ቆይቼ እሱ አይደለም ስባል የሚሰማኝን ስሜት አስቡት፣ እንግዲህ አስቡት። ለዚህ ነው እባካችሁ ንቁ እያልናችሁ ያለን። እባካችሁ ንቁ፣ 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 ንቁ። ይሄ በእውነት ነው። ይሄ አሁን የእሳቸው ንግግር ሰው እንዲነቃ የሚያደርግ ነው። እኔ በሌላ መልኩ ስናየው በቃ ይሄ fake እንደሆነ፣ የሚሰሯቸው ህዝቡን እንደፈለጉ የሚያደርጉበት fake መንገድ እንደሆነ፣ አሁን የሆነ ሰው ነቅቶ ነው ይሄኔ የአርሴማ ስዕል አይመስለኝም ብሎ ጉርጉምታ ሲሰማ ነው እሳቸው መጥተው ማረጋጋት የጀመሩት እንጂ እኮ ነገሩን እኮ ያውቁታል እኮ እነሱ። ግን ከተናገርን እናልቃለን። ዛሬም በቤተ ክርስቲያን ውስጥ ያሉት ታቦትም ሆነ ምኑ የሚያውቁ ሰዎች አሉ ትክክል እንዳልሆነ ወገኖች። ግን ከተናገሩ ህዝቡ ያልቃል። ይህን ያህል ዓመት ስታሰግዱን ኖራችሁ ዛሬ ልክ አይደለም ብትሉን ችግር እንፈጥራለን ብሎ ህዝቡ ይገለናል ብለው እኮ በግልጽ የተናገሩ ሰው እኮ አውቃለሁ። አባ ዮናስ በውስጥ መስመር ህዝቡ ይጨርሰናል፣ አይምረንም፣ ልክ አይደለም ታቦት ብንለው አሁን ይህን ሁሉ ዓመት አሰግዳችሁ ይለናል። አሁንም አርሴማም እንደዛ ነው ያጉረመረመው ህዝቡ። ይህን ሁሉ ዓመት ሰግዶ በዚህ ጌታ በገባላት ቃል ኪዳን መሰረት መስዋዕት ሲያቀርብ ኖሮ የእሱ አይደለም የከሊት የምትባል ነው ቢባል ሳንታ ባርባራ አሁን አትታወቅም። እኛ ሀገር ወደ ሮማ፣ ወደ ግብፅ ነው፣ ወደ ምንድን ነው፣ ወደ ምዕራባውያን ዘንድ ወደ ጣሊያኖች አካባቢ ነው የምትታወቀው። ስለዚህ ህዝቡ በዚህ ሊነቃ ይገባል በእውነት። እና እግዚአብሔር ይባርክ። እንግዲህ ወደ ሁለተኛው ጥያቄ ማለፍ እንችላለን።
አንድ ሁለት ጥቅሶች እንጨምርና አንተ ሁለተኛ ቆሮንቶስ 6:14 እና ዘጸአት 32:26ን አውጣልኝ።
እሺ፣ ሁለተኛ ቆሮንቶስ 6:14።
እና ዘጸአት 32:26።
እሺ።
ሚልኪያስን ላንብበው። ሚልኪያስ 3:18ን ቅዱሳን በደንብ ተከታተሉት፣ ጥቅሶችን ያዙ። ሚልኪያስ 3:18 እንዲህ ይላል፣ ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ ይላል። ስለመለየት በጻድቁ በኃጢአተኛው መካከል ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ። አይደለም ህዝቡ፣ አይደለም ካህኑ አገልጋይ፣ ህዝቡ ትለያላችሁ ተብሎ ተጽፏል። አንድ የእግዚአብሔር ህዝብ የሚለይ ነው መሆን ያለበት። አዎ፣ ካለየ በጣም አስቸጋሪ ነው። እዛ ጋር ዘፈን ሊዘፍን ይችላል። እዚህ ጋር መዝሙር ሲያይ ሊዘምር ይችላል። እዛ ጋር ለጣዖት የተሰዋ ሲያይ ሊበላ ይችላል። እዚህ ደግሞ ለእግዚአብሔር የተሰዋ ሲያይ ደግሞ የተለያየ ነገር ሊያደርግ ይችላል። ሰው መለየት አለበት። እኛ አሁን ኦርቶዶክስ ቤተክርስቲያንን የምንላቸው ለዩ ባካችሁ፣ ተግበስብሰው የገቡ ነገሮች አሉ። ይኸው አሁንም አላቋረጡም። አንዴ ባርባራ፣ አንዴ አርሴማ፣ አንዴ ምን እያሉ ተግበስብሰው እየገቡ ነው ያሉት። እና ለዩ ባካችሁ፣ እንለይ ነው ያለው እንጂ አፍራሽ አይደለም፣ ጡት ነካሽ አይደለም። ቤተክርስቲያኗን ለመበታተን የተነሳን ሰዎች አይደለንም። እኛ የተዋረደን ከመልካም ለይተን ንጹሑን ኩልል ያለውን ከዚህ በፊት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ትሰብከው የነበረውን እውነት እንድታገለግል ለማስቻል ነው። ወደ እምነት መግለጫዋ ስንመለስ እኮ የነጠረ ወንጌል የነጠረ እውነት ያላት ቤተክርስቲያን ናት። የኢየሱስን አማላጅነት የምትሰብክ፣ ወዐረቀ ትዝምደ ሰብእ ምስለ እግዚአብሔር ሊቀ ካህናቲሁ ለአብ፣ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ብላ አመክንዮ ዘሐዋርያትን የእምነት መግለጫዋን ጠቅሳ አማላጅነቱን አምና አዳኝነቱን ሁሉ አምና የምትሰብክ ነበረች። ዛሬ ይኸው ግባሶ ገብቶባት አንዴ ስዕሉ፣ አንዴ ጥንቆላው፣ አንዴ አስማቱ ገብቶባት ይኸው ሳትለይ ሁሉን አግበስብሳ ተሸክማ ትኖራለች። እና ለዩ ባካችሁና ወደ ትክክለኛ እውነት እንምጣና ንጹሑን ወንጌል አብረን እናገልግል ያላቸው። የሚያሳዝን ነገር ነው ወገኖች። ይሄ አግባብነት አለው ብዬ አላስብም። እሺ ወንድሜ ቢኒያም እንግዲህ ጥቅሶቹን አንብብና ያንተን ተጨማሪ።
ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እንደዚህ ይለናል። እንግዲህ ሐዋርያ ጳውሎስ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? የእኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ ብሏል።
ዘጸአት 32:26።
አነበብ ነው ቅድም እሱን የሙሴን።
እግዚአብሔር ወገን የሆነ ሁሉ ወደ እኔ ይምጣ። እንደዚህ ነው ማለት ያለብን። አቋም ወስደን የእግዚአብሔር ወገን የሆነ ወደ እኔ ይምጣ፣ ከእግዚአብሔር ወገን ማለት ነው። መጋጠም የለውም። የእግዚአብሔር ጣዖት መጋጠም የለውም።
በፍጹም።
አይደለም። እቺ ባርባራ ናት፣ እቺ አርሴማ ናት። ራሷ አርሴማ ስዕሏ ሊሳልላትም አይገባም። መጋጠም የለውም። በቃ እግዚአብሔር እግዚአብሔር ነው፣ ጣዖት ጣዖት ነው። ስለዚህ ይሄን ለይተን የእግዚአብሔር ወገን የሆነ ሁሉ ወደ እኔ ይምጣ ብለን ህዝቡን በእግዚአብሔር ቃል ነው ማስታጠቅ ያለብን። ሙሴ ጠርቶ እኮ ህዝቡን በእውነት ቃል አስታጠቀ፣ በያህዌ ቃል ማለት ነው። ከጣዖት ለየው። በቃ እግዚአብሔር ስሙ ለዘላለም ይባረክ።
አሜን አሜን።
እኛም ይሄን ነው የምናደርገው። የእግዚአብሔር ወገን የሆነ ወደ እኔ ይምጣ ብለን አሁን እየጠራን ያለን፣ ወደኛ አይደለም የጠራ ነው፣ ወደ እግዚአብሔር ቃል፣ ወደ እውነቱ፣ ወደ መጽሐፍ ቅዱስ ነው የጠራ ነው።
ጌታ ስሙ ይባረክ። ጌታ ይባርክ። አባ ዮናስ፣ እግዚአብሔር ይርዳን። እንግዲህ ወገኖቼ ሆይ ይህን መልእክት አድርሱልን፣ share አድርጉ። ምክንያቱም በግልጽ በግልጽ እንግዲህ እንደምታዩት even ጣዖት እንኳን ቢሆን ብንለው ለነሱ እንግዲህ እያመለኩበት ያለ ነገር ነው። ግን በስህተት ሲያስመልኳቸው እንደነበር ትታዘባላችሁ ማለት ነው። ደስ ያላቸው በቃ ይሄ እከሌ የሚባል ቅዱስ ነው ብሎ ከተባለ የኛ ህዝብ በቃ ካህኑ የተናገረውን አምኖ ከማድረግ ውጭ ምንም አማራጭ የለውም። ምንም አማራጭ የለውም። ትዝ ይልሃል ከዚህ በፊት የትኛው ነው የማርያም ስዕል? አራት አይነት አምስት አይነት ስዕል አለ እና የትኛውን አምነን እንቀበል አለው ለአንዱ ለዶክተር ዘበነ። እና ምን አለ? የኛ የምንቀበለው ስዕል አባቶች ገዳም ቆሎ እየበሉ ቅጠል እየበሉ የሳሉት፣ መንፈስ ቅዱስ ተመርተው የሳሉት ነው የማርያም ትክክለኛ ስዕል ብሎ አንዴ ሲናገር አሰምተነዋል በስዕል ዙሪያ ስናስተምር። እንግዲህ ወገኖቼ ሆይ በዚህ እንኳን ትልቅ መንቃት ይሆናችሁ እዚህ ጋር ከምትሳደቡ ንቁ እንጂ እንዴ፣ ሰው አይደለን እንዴ? ስለዚህ ሰው ደስ ያለውን ነገር ስሎ ይሄ እከሌ ነው ብሎ ይሸጣል፣ ይቸበችብባችኋል። ያን ተቀብላችሁ ታመልካላችሁ፣ ትሰግዳላችሁ ማለት ነው። ይሄ ተገቢ አይደለም። ሁለተኛ ጥያቄ ላይ እንለፍ እስኪ።
እሺ።
እንግዲህ ከዚህም ሌላ በቅድስት አርሴማ ስም የተሸፈኑት ቅዱሳን እንስሳት ህዝቡ ቅዱስ ቅዱስ ቅዱሳን እንስት በመቁጠር ከማክበር ብሎም የቅዱሳን ታሪክ ገድል ለማወቅ ከመጣር ይልቅ የመደንገጥና የመጠራጠር ብሎም የታዋቂው የተቃውሞ ምላሾችን ጉሩምታ የማስተጋባት ነገርን አድርጓል። እንግዲህ ይህ ከክርስቲያናዊ ስነ ምግባር ሆነ ethics አንጻር እንዴት ይታያል? አባ እነዚህስ በቅድስት አርሴማ ስም የተሸፈኑትን ቅዱሳን እንስት የተባሉትን ሴቶች ቅዱስነታቸውን ብቻ አምኖ ሳይጠራጠር እንዲሁ መቀበል ነበረበት ብለህ ታስባለህ?
አምኖ መቀበል ነበረበት ብዬ አላስብም።
በፍጹም።
ጠንን መዋጥ የለብንም አይደለም እንዴ? መዋጥ የለብንም። ምክንያቱም መጽሐፍ ቅዱስ ሲናገር ማንም ሰው ሌላ ቀርቶ አይደለም፣ ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር።
ይናገር።
አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ሄደን ስንመለከት የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ነው የሚለው። እና እንደ እግዚአብሔር ቃል ያልተነገረን ነገር ሁሉ አሜን አሜን ብለን በሃይማኖት ስም ተሸፍነን መቀበል የለብንም። የኦርቶዶክስ ሕዝብ ትዕግስተኛ ነው። አምጥተው ከየት እንዳመጡት ምንጩን በማይታወቅ ሁኔታ እንደው ተሸክመው አምጥተው በግዕዝ የሚያወሩበት ምንም የሚበሉበት እንትን ሲሉ አሜን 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 ብሎ የሚቀበል ህዝብ ነው። ነገር ግን መጽሐፍ ቅዱስ ተቀበሉ አይልም። ተቀበሉ እኔ ከሰበኩላችሁ ውጪ ጳውሎስ እንደውም የሰማይ መልአክ እንኳን ቢሰብክላችሁ የተረገመ ይሁን
ይሁን that's it ሌላ ስብከት እንዳይመጣ ቃል
እንጂ ያገኘኸውን ሁሉ ተቀበል አሜን በል፣ የነገሩህን ሁሉ አሜን ብለህ ስገድ ተቀበል፣ አውግዤሃለሁ አስሬሃለሁ አይሰራም አይሰራም። እና ህዝቡ ሃይማኖታዊ ethics ኡን አልጠበቀም ወይ ለሚለው ጠብቋል። እንደውም መቃወሙ ነው እንደውም ethics ኡን መጠበቁ የሚያሳየው። አዎ፣ ባይቃወም ኖሮ እንደውም አልጠበቀም ነው የሚባለው። እና ይሄ ትክክል ነው፣ መቃወም አለበት ባይ ነኝ እኔ። መቃወም አለበት፣ መጠራጠር አለበት። ምክንያቱም ራሳቸው ናቸው የአርሴማ ስዕል ካጠራጠሩት በኋላ እቺ አርሴማ ሌላዋ እቺ ማናት በርባራ፣ ቅድስት በርባራ ናት እንጂ አርሴማ አይደለችም ብለው አርሴማን ያጠራጠሩት ራሳቸው ናቸው። ስለዚህ መቃወሙ ማጉረምረሙ ትክክል አይደለም። ለምን አጠራጠራችሁን? በፊት ስታሰግዱ ኖራችሁ፣ ጽዋው አልቀረ፣ መጋረጃው አልቀረ፣ የተለያየ ነገር ስታሰጡን ስገዱ፣ ቤተክርስቲያን ስሩላት፣ እንደዚህ እንደዚህ ስሩላት እያላችሁ ስታሰግዱ ኖራችሁ፣ አሁን ደግሞ አይደለችም ብላችሁ እንዴት ታጠራጥሩናላችሁ ብሎ ነው ያኩተመተመው። ይሄ ማኩተምተም ይቆማል ብዬ አላስብም። እንደው አሁን ድረስ አለ ይኖራል ብዬ ነው የማስበው። ምክንያቱም እነሱ አሁን እቺ ራሷ በርባራ ናት ላሉት በርባራ ለመሆኗስ በራሱ ምን ያህል
ምንም ማረጋገጫ።
አዎ፣ እና ትክክል ነው፣ ህዝቡ ተገቢ ነው። እንደገና በመጽሐፍ ቅዱስ ራሱ ስናይ ቶማስ ያለው ነገር ነበረ፣ ካላየሁ አላምንም ማለቱ ራሱ ይሄ አንዱ መረጃ ነው። ከዛ ጌታ ኢየሱስ ለምን እንዲህ ተጠራጠርክ እኮ አላለው፣ እንጂ አላመንክ አትሁን ብሎ በዝግ ቤት ውስጥ መጥቶ እምነቱን እርግጠኛ አደረገለት።
አላለው።
ከዛ በኋላ ነው ጌታዬ አምላኬ ብሎ የተናገረው። መጽሐፍ ቅዱስ ላይ ይሄ እውነት ተጽፎ እናገኛለን። ሌላው ዮሐንስ ወንጌል ምዕራፍ 7 ቁጥር 45 እስከ 52ን እስቲ አንብብልኝ።
ዮሐንስ ወንጌል ምዕራፍ 7።
አዎ። አዎ። አሁን ይሄኔ ካህናቱ ለምን ህዝቡ አብተመተመ ብለው ተቆጥተው ሊሆን ይችላል እና ያንን የሚያመለክት ነው። ልክ ፈሪሳውያን ተቆጥተው ነበረ።
በፍጹም አሜን ብለህ ካልተቀበልክ አለቀልህ፣ ያወግዘዋል። ያው መናፍቅ ነህ ትባላለህ ከህዝቡም ስለሚለዩት ያንን ነው እንዴት ተቆጣ የሚሉት።
በጣም አዎ፣ እሱን ነው የሚያመለክተው። ዮሐንስ ወንጌል 7:45 52 እሱን ነው የሚያመለክተው።
ከ45 ጀምሮ ላንብበው ወይስ?
ከ45 ጀምሮ አንብበው።
እሺ። ሎሌዎቹም ወደ ካህናት አለቆች ወደ ፈሪሳውያን ተመለሱ። እነርሱም ያላመጣችሁት ለምንድን ነው አሏቸው። ሎሌዎቹም መልሰው ያ ሰው እንደተናገረ ያለ ከቶ ሰው አልተናገረም አሏቸው። ፈሪሳውያን መልሰው እንዲህ አሏቸው፣ እናንተ ደግሞ ተሳሳታችሁን? ከአለቆች ወይም ከፈሪሳውያን ያመነበት አለን? ኦሪትን ከማያውቁ ከነዚህ ስሑታን ሕዝብ በቀር እነርሱ የተረገሙ ናቸው። ከእነርሱ አስቀድሞ በሌሊት ወደ ጌታችን ኢየሱስ የሄደው ኒቆዲሞስ እንዲህ አላቸው፣ ሕጋችን አስቀድሞ ሳይሰማ የሰራውንም ሳያውቅ በሰው ይፈርዳልን? እነርሱም መልሰው አንተ ደግሞ ከገሊላ ነህን? ከገሊላ ነቢይ እንደማይነሳ መርምርና እይ አሉት።
ይኸውልህ አስቀድሞ ሳይሰማ ይፈርዳልን? ህዝቡን ምን አሉት እኮ የተረገሙ ናቸው፣ የእሱን ቃል በመስማታቸው ምክንያት የተረገሙ ናቸው አሉ። እነዚህ የህግ እናንተ ደግሞ እንደነርሱ ሆናችሁን ብለው ነው የላኳቸውን ሰዎች መቆጣት የጀመሩት። አዎ። እና እናንተስ ደግሞ ሳታችሁን ብለው የላኳቸው ሰዎች የሳቱ መሆናቸውን፣ ስህተት ውስጥ ተጠምደው እዛ ውስጥ የገቡ መሆናቸውን እና ህዝቡ ሳይቀር ርጉም መሆኑን ተናገሩ። ስለዚህ ኒቆዲሞስ ነው ከመካከላቸው ፈንጠር ብሎ በህጋችን አንድ ሰው ሳይሰማ ምንም ሳይደረግ ሳያውቅ በሰው ይፈረዳልን? መጽሐፍ እንደዛ ይላል ወይ ብሎ የተቃወማቸው በዛ ምክንያት ነው። አንተም ደግሞ በላኳቸው ላይ ብቻ ሳይሆን በራሱ በኒቆዲሞስ ላይ ዳግመኛ ተነስተው አንተ ደግሞ ከገሊላ ነህን? ነቢዩ ከገሊላ እንዳይነሳ መርምርና ያሉት ብሎ ይናገራል። እና ጭፍን የሆነ ፍርድ፣ ጭፍን የሆነ ቁጣ፣ ጭፍን የሆነ ነገር እንትን ሲሉ ነው የምንመለከተው፣ የራሳቸውን መብት ለማስከበር ማለት ነው። አሁን ህዝብ በማኩተምተሙ ልክ ጳጳሳቱ ከኚህ ጳጳስ ጀምሮ ሌሎቹም ሰዎች ጽሁፎችን የተለያየ አንብቤ ያለው እና ፍርድ ነው በህዝቡ ላይ ያስቀመጡት። አዎ መናፍቅ ነው ይሄ ህዝብ፣ ይሄ ህዝብ ስላላመነን ትክክል አይደለም ብለው የራሳቸውን ስህተት በህዝብ ጎዝጉዘው ህዝቡን ላይ ሲፈርዱ ነው የምንመለከተው። እንደውም ወረድ ብለን ስናይ እናየዋለን። አሁን ቀጥያ ማለት ሌሎች ጥያቄዎችን እየመረመርን ስንመጣ እናየዋለን። ልትቀበሉ ይገባችኋል፣ የሰጠናችሁን ሁሉ ልታምኑ ያስፈልጋል እያሉ ሲያስፈራሩ እናያለን። ይሄ የፈሪሳዊ ባህሪ የራሳቸውን ጉድፍ ነው።
አባ ዮናስ፣ ሰው እኮ የሚያሳዝን ገድሉን እንኳን አያውቅም። ሰው ማለት የተባለውን ነው የሚያደርገው እንጂ ሰው እኮ አንብቦ ገድሉን ቢያውቅ እኮ በገድሉ ሊረታቸው ይችላል እነዚህን ካህናቶች። ምክንያቱም ገድሉ አሁን ለምሳሌ የነሐሴ ገድል የአርሴማ ምን ይላል መሰለ? ዳግመኛ በማይዋሽ ቃሉ ይላል። ጌታ እየመጣ ነው ቃል ኪዳን የሚሰጣት እንግዲህ ለአርሴማ። ዳግመኛ በማይዋሽ ቃሉ ለብርክት ቅድስት አርሴማ ቃል ኪዳንን ሰጣት ይላል። በአንቺ ጸጋ ያመኑ ብዙ ሰዎች ይድኑ ዘንድ ማልኩልሽ። እንግዲህ አስብ፣ ጌታ እንዲህ ካላት እነዚህ ሰዎች ለባርባራ ነው ሲያሰግዱት የነበሩት ህዝቡ።
በጣም።
እንግዲህ ቃሉ የሚለው ደግሞ በአንቺ ጸጋ ነው፣ እኛ በአርሴማ ነው አምነን እዛ ጋር የሰገድ ነው፣ በአርሴማ አምነን ነው የመጸወት ነው ቢሉ እንኳን እንደው እንደ ቃሉ እንኳን እንደ አርሴማ መጽሐፍ እንኳን ቢሄዱ ካህናቶቹ ውርደት ነበረባቸው። እንዳልከው ያለ እውቀት ነፃ ሳይወጡ ነፃ እናወጣለን ብለው ለህዝቡ የሚያውጁ፣ በቃ ምን ብዬ ልንገርህ፣ የጣዖት መምህራን መሆናቸው እኮ ግልጽ እኮ ነው። ይሄ ምንም እኮ ምንም እንትን የለውም።
በጣም።
ምንም ግልጽ ነገር ነው። የመንገድሽ ድካም ተጋድሎሽን አስበው ይህንን ዓለም የናቁትን፣ እንግዲህ ዓለምን የናቁ አሉ አርሴማን ብለው፣ ዛሬ ደግሞ እሷ አይደለችም ስትባል የሚሰማህን ስሜት አስብ።
በጣም።
ጥያቄ ያስነሳል። ህዝቡ ማጉረምረም አለበት። እንደ እግዚአብሔር ቃልም እንደ ገደሏ ራሱ ከሄደ፣ እንደ አርሴማ ገድል እንኳን ከሄደ ህዝቡ እነዚህን ሰዎች መልቀቅ የለበትም።
ትክክል።
በቃ በትክክል አይደለም እየመሩት ያሉት፣ መንቃት አለበት። እንደ እግዚአብሔር ቃል አይደለም አገልግሎቱ እየተፈጸመ ያለው፣ መንቃት አለበት። ገድላቸውን እስኪጨርሱ ድረስ እኔ እጠብቃቸዋለሁ፣ ድንግልናቸውን እጠብቃለሁ፣ እስከ ሽምግልና አደርሳቸዋለሁ ብለው በአርሴማ ገድል አምነው እንግዲህ ብዙ መከራ አይተው የሞቱ ሰዎች አሉ። ዛሬ አይደለችም እርሷ ሲባሉ ለሌላ ነው ማለት ነው። የእንግሊዝ ብሔራዊ ቡድን ተጫዋች ሆነ ለጣሊያን መጫወት ማለት እኮ ነው። ይሄ እኮ ሊሆን አይችልም። በፍጹም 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 ይሄ ሊመረመር ይገባዋል። እንግዲህ እንዳልኩ ቅድም ቤተክርስቲያኗ ብንናገር እናልቃለን ብላ ነው እንጂ ብዙ ቢፈተሹ ብዙ ቢፈተሹ ከሊት ከሊት ተብሎ የተቀመጡ ታቦትም ሆነ ስዕላት ልክ እንዳልሆኑ በዚህ ፍንጭ እያሳየ ነው። እግዚአብሔር ታድሶን እንግዲህ በዚህ መልኩ እየቀሰቀሰ ነው ማለት ነው። ምክንያቱም ከኛ አልሰማ ሲሉ ራሳቸው እዛ ውስጥ እየተጋለጠ ነው ማለት ነው።
በጣም እንጂ በጣም።
ይሄ የእግዚአብሔር አሰራር ነው። ማስተዋል ካለበት ህዝቡ ቆም ብሎ በየቤቱ አሁን አርሴማ ብሎ ያስቀመጠው ሰው ጥያቄ መፍጠር አለበት። ማንም ሰዓሊ በጥብጦ ስሎ እከሊት ናት ብሎ ዕጣን እያጠኑ ሻማ እያበሩ ከስሯ የሚሰግዱ ሰዎች እንደ ገድሉ ከእግዚአብሔር ዘንድ በረከትን ሊያገኙ ነው። ነገር ግን ሳይሆን ተቀረ ማለት ነው። ትክክል አይደለም ማለት ነው። ስለዚህ የማርያምም ይሁን ሌሎች በሷ አያይዘን እኮ ሌሎችንም ለመናገር ነው። ሌሎችም ስዕላት እንግዲህ ይፈተሹ።
ጥያቄ አለ ማለት ነው በሌሎቹም።
አዎ፣ አንዳንዱ እኮ እነ ዶክተር ዘበነ እኮ ኢትዮጵያ የተሳለ ነው ብለውት ህዝቡ የነጩን ነው በየቤቱ አስቀምጦ ያለው። ኢትዮጵያ ውስጥ የትኛው ሰዓሊ ነው? አባ ዮናስ ገዳም እንግዲህ ነበር። የትኛው ሰዓሊ ነው ገዳም ውስጥ ያለው? እስቲ ንገረኝ። የትኛው art school ነው ያለው ገዳም ውስጥ?
እንደውም ሰዓሊዎቹ የሚገርም ነገር እየጠጡ ነው፣ ቢራ እየጠጡ፣ ግማሾቹ ሲጋራ እየጠጡ፣ እያጨሱ የተለያየ ነገር እያደረጉ ነው እንደፈለጉ የሚስሉት።
እያጨሱ
አዎ፣ እንደውም አይልም መጽሐፍ ቅዱስ በመሰረቱ መልክ አላያችሁምና አታድርጉ ነው የሚለው።
ተጠንቀቅ ነው የሚለው። ተጠንቀቅ
አሉ አይልም። ማንንም እንድንስል መጽሐፍ አይነግረንም። ማንንም። አዎ።
እንዲያውም ሲፈተሹ ምናምንቴዎች ናቸው ይላል እኮ ትንቢተ ኢሳይያስ ላይ። እነዚህ በየእጅ ስራ የሆኑት ነገሮች ምናምንቴዎች ናቸው እና እንዳታደርግ ተጠንቀቅ ላንተ ይላል። እና የእጅ ስራ ላይ ሄደን ብንሰግድ ብንማጸን ያድኑናል ብለን እንግዲህ ያው እንደምናየው ገድሏ የሚናገረው በሙሉ በስዕሏ ያመኑት ሰዎች እንደሚድኑ ነው። እና አረማውያን ቢሆኑ እኮ አላት ቁጥር 31 ላይ ገጽ 234 ላይ ዳግመኛ ይኸው ክርስቶስ መጥቶ ነው። ዳግመኛ ከክርስቲያን ወገኖች በጸሎትሽና በልመናሽ ቢታመኑ አረማውያን ቢሆኑ ስለ አንቺ በመንግስተ ሰማያትን ያስደስታቸዋል። እንግዲህ ያልዳነም እንኳን አርሴማን ብሎ እዛ ጋር ገብቶሃል ቢማጸን፣ በስዕሏ ፊት ቢማጸን እኔ አድነዋለሁ፣ ያልተጠመቁትም ቢሆኑ በህይወት ውሃ እኔ አጠምቃቸዋለሁ፣ ሳይጠመቁ እንኳን ቢሞቱ እኔ እዛ አጠምቃቸዋለሁ፣ አርሴማ ብለው ብቻ እዛ ጋር ይስገዱ ተብሎ እንግዲህ ብዙ ሰው ሞቷል። እንግዲህ ለባርባራ እየሰገደ።
ለባርባራ በጣም እንጂ ኧረ ጉድ ነው እንደው ተአምር እኮ ነው በእውነት በጣም።
ጉድ ነው ጉድ ነው የምናወጣው። ይሄ እኮ ራሱ ገድሉ ራሱ ገድሉን ቢያነበው ህዝቡ አለቀለት እኮ። ያ ካህን ያ አገልጋይ እዛ ጋር ያለ በሙሉ ልክ እንዳልሆነ የሰሩት በዚህ በገድሉ ቢይዙት ህዝቡን ካህኑን መርታት ይችላሉ። በቃ ትክክል እንዳልሆነ የሚሰራው ስራ።
ኧረ በጣም በጣም ደግሞ ሌላው እንድንገነዘብ የምፈልገው በሉቃስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ላይ ለቴዎፍሎስ ሲጽፍለት ሉቃስ ከመጀመሪያ ተከትዬ
ተጠንቅቀው
ታውቅ ዘንድ በጥንቃቄ ጻፍልህ ይለዋል።
ትክክል።
አዎ፣ አንድ አገልጋይ እርግጡን የሚያሳውቅ ነው መሆን ያለበት። አሁን ይቺ ባርባራ ናት እንጂ ቅድስት ባርባራ ነች እንጂ አርሴማ አይደለችም እና ኃጢአት አይደለም፣ አይዟችሁ ይህን ስላችሁ
ችግር የለውም
ችግር የለውም የሚል ካህን ካህን ይባላል ጳጳስ ይባላል እንዴ? በእውነት በጣም በጣም ምን አይነት ሰውዬ እንደሆኑ እኔ አልገባኝም። ልስልስ ብለው ቃላቸው ስታይ ልስልስ ያሉ ናቸው።
በጣም አሁን እኮ የሸወዱት እኮ በአንደበት እኮ ነው። ልስልስ አድርጎ በቃ በጸጋ ቃል ያለው ይመስላል ሲናገሩ፣ መርዝ ነው ግን የሚተፉት።
ግን ደንበኛ የተጣመሙ ሰው እንደሆኑ ትመለከታለህ። በጣም አንድ አገልጋይ ግን መጽሐፉ እንደሚነግረን እንደው እስቲ ላንብበው፣ እንደውም በእውነት ሉቃስ ምን አይነት ጥንቃቄ እንደወሰደ ያሳያል። እና የከበርክ ቴዎፍሎስ ሆይ ሉቃስ ምዕራፍ 1 ቁጥር 1 እስከ 3 ላይ የከበርክ ቴዎፍሎስ ሆይ ከመጀመሪያ በአይን ያዩትና የቃሉ አገልጋዮች የሆኑትን እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ምኑን እንድታውቅ? እርግጡን እንድታውቅ ነው ያለው። ክርስትና እርግጠኝነት ያለው ነገር መስሎን ነው ሊሆን ይችላል የምንለው ነገር አይደለም። እቺ አርሴማ ናት፣ እቺ ባርባራ ናት እያልን በየጊዜው ፎቶ የምንቀያይርበት ህይወት አይደለም የክርስትና ህይወት። እርግጡን የምናውቅበት ቅዱሳን ከመጀመሪያ ተከትለው የጻፉት ታሪክን እንኳን ቢሆን በየተራ የጻፉ ናቸው። ስለዚህ ሉቃስ እርግጡን እንድታውቅ ከመጀመሪያ ተከትዬ ልጽፍልህ መልካም ሆኖ ታየኝ ነው ያለው። እርግጠኝነት የሌለበት ክርስትና አጠራጣሪ ነው። ስለዚህ ኦርቶዶክስን አሁን እኛ የምናየው በሌላ መነጽር ነው። አጠራጣሪ ናት። በቃ
ምን አጠራጣሪ ብቻ በነስ እንደው በጣም እኮ በጣም እንደዚህ አይነት ጨለማ አይነት መንገድ እኔ እንጃ ብቻ።
እያጋለጠች በእውነት በጣም በጣም የሚያሳዝን ነገር እንደሆነ በዚህ ልንመለከት እንችላለን ለማለት ነው። እኛ እንግዲህ ትግል የምናደርገው ህዝባችን አሁን እርግጡን እንዲያውቅ ነው። ከአርሴማም side አይደለንም፣ ከባርባራም side አይደለንም። እኛ አንዴ ባርባራ አንዴ አርሴማም አንልም። እኛ ስዕል አያስፈልግም ባዮች ነን። እንደው
በጭራሽ በጭራሽ በጭራሽ።
የሚመለከውም በእውነትና በመንፈስ ነው። ለተቀረጸ ምስል አትስገድ፣ አታምልክ ነው። ይኸው ተመልከቱ፣ እግዚአብሔር በራሳቸው አፍ ሲያጋልጣቸው ይኸው ተመልከቱ ወገኖቼ፣ በራሳቸው አፍ፣ በራሳቸው አፍ። ነገ ደግሞ ገና ብዙ ነገር ጉዱ ተጎልጉሎ ተጎልጉሎ እንደሚወጣ አትጠራጠሩ ወገኖች፣
በደንብ በደንብ ቋንቋቸው ራሱ ተደበላልቆ ቋንቋቸው ነገ ራሱ ገሃድ የሚወጣ ነገር ነው እና ይሄ አስነዋሪ ነገር ነው ወገኖቼ። እንግዲህ አርሴማ ብዬ ስንት ዓመት ሰግጄ እንደ ገድሏ እድናለሁ ብዬ ትውልድ ይድናል ብዬ ቃል ኪዳኗን አምኜ ዛሬ እሷ አይደለችም ተሳስተሃል ስባል የሚሰማኝን ስሜት አስቡት። እንግዲህ ያን ተራራ ወጥቼ እንግዲህ ታውቃላችሁ ገድሏ ገዳሟ ራሱ ርቀቱ እንዴት ዋጋ እንደሚያስከፍል የ6 ሰዓት መንገድ ሂዶ ነው እዛ የአርሴማ ገዳም ሰዎች ጸሎት የሚያደርጉት። እና ይሄን ሁሉ ዋጋ የከፈለ ህዝብ እንግዲህ መልሶ አይ የእሷ አይደለም ስዕሉ ቢባል የሚበሳጨው መበሳጨት ማሰብ።
እናስጨብጠው የምንፈልገው ነገር አለ እዚህ ከዚህ ጋራ አገልጋዮች ተመለከተ አገልጋዮች ደግሞ ህዝቡ ሊያምንባቸው ይገባል። መጽሐፍ ቅዱስ የሚያስተምረው እውነት ስላለ እስቲ ከእግዚአብሔር ቃል ትንሽ ነገር ብንመለከት በጣም ህዝቡ በእግዚአብሔር ብቻ ሳይሆን በሙሴና በሳሙኤል ጭምር እንዳመነ እንመለከታለን። እግዚአብሔር ባሪያና በእግዚአብሔርና በእግዚአብሔር ባሪያ በሙሴም አመኑ ብሎ ይናገራል። አንድ አገልጋይ ተአማኒ ሊሆን ይገባል በሚሰራው ነገር ማለት ነው። ዘጸአት 14:31ን አንብበልኝና አብረን እንየው። እግዚአብሔር
ቅዱሳን ጻፉልን፣ ጌታ ይባርካችሁ። በዚህ የተባበሩን ያሉ አሉ።
አዎ፣ በመጀመሪያ ዘጸአት 14 11 እስከ 12 አንብበው፣ እዛው ክፍል ላይ ነው ያለው። ከዛ 31ን ታነበዋለህ።
እሺ፣ ከ11 እስከ 12 ላንብበው። ዘጸአት 14።
አዎ።
እግዚአብሔር ስም የተባረከ። እሺ። ፈርዖን በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን ሲከተሏቸው አዩ። የእስራኤልም ልጆች እጅግ ፈሩ። የእስራኤልም ልጆች ወደ እግዚአብሔር ጮኹ፣ ሙሴንም አሉት፣ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸን? ከግብፅ ታወጣን ዘንድ ይህ ያደረግክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታያቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። እግዚአብሔርም ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ
አላቸው ይላል። እሺ፣ ቁጥር 31ን ደግሞ አንብበው።
እዚሁ ላይ 31ን። እሺ፣
እዚሁ ላይ።
እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም አመኑ፣ ባሪያውን ሙሴን አከበሩ ይላል። ሃሌሉያ፣ አሜን።
አሜን እግዚአብሔር
እውነተኛ አገልጋይ እኮ መጨረሻ ላይ ይከበራል። በእውነት ነው።
እውነተኛ አገልጋይ እንዲህ ይደመጣል፣ እንዲህ አዎ ክብር አለው።
መጨረሻ ላይ ክብር አለው።
እና በእግዚአብሔር በባሪያው በሙሴ አመኑ ብሎ ይናገራል። በፊት ግን ምን ብለው ነበረ? ለምን ከግብፅ አወጣህን? በምድረ በዳ ብንሞት አይሻልምን ብለው ነው ያጉተመተሙበት። ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም፣ ዓይናችሁን በእግዚአብሔር ላይ አድርጉ አላቸው። ከዛ ባህሩን ከፈለ ይላል። እንዲህ አድርግ ለምን ትጮህብኛለህ ብሎ ነገረው፣ አደረገ። ከዛ በኋላ ህዝቡ በእግዚአብሔር ብቻ አይደለም ያመነው፣ በባሪያው በሙሴ አመነበት ይላል። አንድ አገልጋይ እንዲህ ተአማኒ ሊሆን ይገባል። ባለው በተናገረው ነገር፣ በሚሰራው ነገር እግዚአብሔር የተመሰገነ። አንዴ ባርባራ ናት፣ አንዴ አርሴማ ናት የሚል ካህን እግዚአብሔርስ ያምነዋል? ህዝቡስ ሊያምነው ይችላል? በምንም መልኩ ሊያምነው አይችልም። እኔ አላምነውም፣ በበኩሌ እኔ አላምንም። እውነት ለመናገር በእውነት አንድ አገልጋይ እንደዚህ ሊሆን ይገባል። የማይታመን ነገር ማድረግ የለበትም። መጠንቀቅ አለበት። ለአገልግሎቱ ለህይወቱ ሊጠነቀቅ ይገባል የሚል መልእክት ነው እኔ ማስተላለፍ የምፈልገው። ሌላ ጥቅስ እንመልከት ቢኒ።
እሺ።
አዎ፣
ሃሌሉያ።
አንደኛ ሳሙኤል 8:19 እስከ 20 እስከ 22።
አንደኛ ሳሙኤል 8
19 እስከ 22 ላይ ሳሙኤልን ህዝቡ ይሰማ ዘንድ እምቢ አለ ይላል። አዎ እምቢ አለ እና እምቢ እግዚአብሔርን አንሰማም ብሎ እንደሸፈተ ነው። እንደውም ያ ክፍል የሚያመለክተው ሰው እንደው
ህዝቡ ግን የሳሙኤልን ነገር ይሰሙ ዘንድ እምቢ አሉ። እንዲህም አይሁን፣ ነገር ግን ንጉስ አንግስልን፣ እኛም ደግሞ እንደ አሕዛብ ሁሉ እንሆናለን፣ ንጉሳችንም ይፈርድልናል፣ በፊታችንም ወጥቶ ስለኛ ጠላቶችን ይዋጋል አሉት። ሳሙኤልም የህዝቡን ቃል ሁሉ ሰማ፣ ለእግዚአብሔርም ተናገረ። እግዚአብሔርም ሳሙኤልን ቃላቸውን ስማ፣ ንጉስንም አንግስላቸው አለው። ሳሙኤልም የእስራኤልን ሰዎች እያንዳንዳቸው ወደ ከተማችሁ ሂዱ አላቸው። እንግዲህ
እና እምቢ አለው ይላል። በቃ እንደ አሕዛብ የሚፈርድልን ንጉስ አንግስልን ብሎ በአቋሙ እንትን ሲል ቃላቸውን ስማ፣ የሚፈርድላቸውን ንጉስ አንግስላቸው ብሎ እግዚአብሔር ተናገረው ይላል። 12 ላይ ደግሞ ልውሰድህና እስቲ 12 አንደኛ ሳሙኤል 12 16 25ን አንብበው።
እሺ፣ 12 ከ16 ጀምሮ ላንብበው።
አዎ።
እሺ። አሁንም ቁሙ፣ እግዚአብሔርም በዓይናችሁ ፊት የሚያደርገውን ይህን ታላቅ ነገር ተመልከቱ። የስንዴ መከር ዛሬ አይደለምን? ወደ እግዚአብሔር እጮኻለሁ፣ እርሱም ነጎድጓድና ዝናብን ይልካል። እናንተም ንጉሥ በለመናችሁ በእግዚአብሔር ፊት ያደረጋችሁትን ክፋት ታላቅ እንደሆነ ታውቃላችሁ፣ ታያላችሁ። ሳሙኤልም ወደ እግዚአብሔር ጮኸ፣ እግዚአብሔርም በዚያን ቀን ነጎድጓድና ዝናብን ላከ። ያን ጊዜም ሕዝቡ ሁሉ እግዚአብሔርና ሳሙኤልን እጅግ ፈሯቸው።
በቃ ያን ጊዜ ህዝቡ እግዚአብሔርንና ማንን? ሳሙኤል ፈሯቸው።
ሳሙኤል
ለምን? ሳሙኤል ትክክለኛ ስለሆነ። መፈራት ስላለበት አይደለም፣ ወይ አስፈራርቶ አይደለም፣ ወይ የሆነ ነገር አድርጎ አጭበርባሪ አይደለም። ሳሙኤል እውነተኛ እግዚአብሔር መልእክተኛ ስለሆነ እዚህ ጋር እምቢ አሉት፣ ቃል ለቃሉ አልታዘዛሉ። እግዚአብሔርን ቃል ነው የነገራቸው። እዚህ ጋር ግን እውነት ሆኖ አዩ። በመከር ወራት፣ በፀሐይ ወራት እግዚአብሔር ነጎድጓድ ዝናብን አመጣ። በቃ ከዛ እግዚአብሔርንና ሳሙኤልን እጅግ ፈሯቸው ማለት ትክክለኛ አገልጋይ ነው ብለው ማክበርን የሚያመለክት
ትክክል።
እና አንድ አገልጋይ እንዲህ ታማኝ ሊሆን ይገባል። በአገልግሎቱ፣ በአቋሙ፣ በእምነቱ፣ በሚያደርጋቸው ነገሮች ህዝብን የማያደናግር፣ ሁለት አፍ የሌለው፣ ቃሉ አንድ የሆነ ሊሆን ያስፈልጋል። እኔ አዝናለሁ ለኦርቶዶክስ ጳጳሳትም ሆነ ካህናት ወደፊት ምን ሊሆኑ ነው? አንድ ጀምሯል ዛሬ አንዴ አንዴ ባርባራ እያሉ ተገኝተዋል። ነገ ደግሞ ይቀጥላል። ስለዚህ ህዝቡ ዘንድ ተአማኒነታቸው እየጠፋ ይመጣል ማለት ነው። ይሄ አንዱ ለወንጌል መንገድ ነው። ለእኛ በጣም መልካም ነው። ምክንያቱም ህዝቡ ወደ እውነት የሚመጣው ማለት ነው። ነገር ግን እነሱ ታማኒነታቸውን ያጣሉ። ዛሬ ላይ አስፈራርተው ምናምን ሊያፍኑት አይችሉም። ይሄ ህዝብ አጉረምርሞ አይቀርም። ነገ ጥያቄ ሌላ መዘዝ ይዞ ይነሳል። ስታታልሉን ነው የኖራችሁት፣ ስታጭበረብሩን ነው፣ እንደውም ለካ እነዛ ተሐድሶች እውነተኛ ናቸው ብሎ ሁሉ
Yes እያሉ ነው፣ ብዙዎች እያሉ ነው
ሊል ይችላል። እና ይህንን ነው ለመናገር የፈለግኩት።
እግዚአብሔር አምላክ ስሙ ይባረክ።
ሁለተኛ ጢሞቴዎስ 2:15 ደግሞ አንብብልኝ።
ሁለተኛ ጢሞቴዎስ እሺ። እግዚአብሔር ስሙ ይባረክ። 2:15 እሺ፣ ከ14 ጀምሮ ላንብበው እስቲ። እንግዲህ ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህም ምንም የማይጠቅም የሚሰሙትንም የሚያፈርስ ነው። የእግዚአብሔር ቃል በእውነት አቃንቶ ሲያስተምር እንደማያፍር ሰራተኛ ሆነ ራስን የተመረጠ አድርገህ ለእግዚአብሔር ታቀርብ ዘንድ ትጋ።
አሜን።
አሳፋሪ እኮ ነው በእውነት አገልጋይ ሆኖ የሚያሳፍር አገልግሎት እንዲህ ሰው ማድረግ ማለት ወይም ሰው ጆሮ ይመቸዋል ብሎ ሌላ ነገር መፍጠር እንዴት የሚያሳፍር ነው። እዚህ ጋር ያስጠነቅቃል። እንግዲህ ሐዋርያው ጳውሎስ የማያሳፍር ሰራተኛ ሆነ ትጋ፣
ሰራተኛ በቃ ሆነ ትጋ ነው። የእውነትን ቃል የሚናገር የማያሳፍር ሰራተኛ።
ባይበላ ይቅር እኮ አባ ዮናስ፣ በእውነት ነው የምልህ። ባይበላ የእርም እንጀራ እኮ ነው።
የእርም
አንተ አንዳንዶቹ እኮ ወንጌል ገብቷቸው ሁሉ እኮ ይሄንን የሚያደርጉ እንዳሉ ታውቃለህ። ለህዝቡን ከመፍራት ወይም ደግሞ ለጥቅም ብለው ማለት ነው።
ለጥቅም እኔ የምፈራው በህይወቴ ይሄንን ነው። በቃ እውነት ለመናገር ለጥቅም ብዬ፣ ለገንዘብ ብዬ፣ ለክብር ብዬ የእውነትን ቃል ሸራርፌ ብናገር ወዮልኝ ከእግዚአብሔር ዘንድ ወዮ።
በጣም እኮ አስነዋሪ ነገር ነው።
እውነቱን ተናግረን አንሞትም። እዚህ ለምን በእውነት
ኧረ እግዚአብሔር ታማኝ እኮ ነው። በእናትህ
እኔ ከአፌ ውሸት እንዳይወጣ በጣም ነው የምፈራው። ይሄ ምናምን 50-50 ምናምን ብሎ ነገር የለም። በቃ
የለም የለም የለም።
እንደዚህ መቀባባት ምናምን መሸራረፍ ምናምን
Nothing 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 nothing. Wow.
አንሸቃቅጥም ነው ያለው ጳውሎስ እኮ፣ አንሸቃቅጥም፣ የእግዚአብሔርን ቃል በውሸት
በፍጹም።
ኢየሱስ ጌታ እንደሆነ እንጂ ራሳችን አንሰብክም አለ። ለምን? ይሄ ቃሉ አያሳፍርም፣ አያሳፍርም። እኛ የማያሳፍር ሰራተኛ መሆን ነው ያለብን። መሆን ለእንጀራ ብለን ለጥቅም ብለን እንደዚህ ማድረግ ማለት በጣም በጣም fake ነው። ሊያውም ካባ ደርቦ ቀሚስ ለብሶ ትልቅ አባት መስሎ ነገር ግን እውነትን በመሸራረፍ በመደባበቅ ኃጢአት አይደለ እንደ ኧረ በስመ አብ እንዴት ያሳፍራል!
የእርም እንጀራ ነው። በስመ አብ።
ይሄ በጣም ያስፈራ ነገር ነው። እኔ እንጃ፣ እኔ ብቻ እንዴት እንደምል። Okay፣ አይናቸው አልበራላቸውም ብለህ እንዳትል፣ እሺ እስኪበራ ትጠብቃለህ። ግን አይኑ የበራለት ሰው እንዴት መልሶ ወደ ጣዖት ሰው እንዲሰግድ ያደርጋል? ከባድ ነገር እኮ ነው።
ተሳስተናል ቢሉ ምን አለስ? ምን አለ? አዎ እስከ ዛሬ አሳስተናችኋል። አዎ እና አዎ ኃጢአት አይደለም አይዟችሁ ከማለት ይልቅ ተሳስተናል፣ በቃ በድለናል፣
ንስሐ ቢገቡ ያ ኃጢአት እንደ ገድሏ ከሄድንማ ኃጢአት ነው እኮ አባ ዮናስ።
ቢሉ እኮ
እንደ ገድሏ ካሰብነው ኃጢአት ነው። ለባርባራ ሲያሰግዱት ኖረ ህዝቡን ባርባራን አያውቅም ህዝቡ።
ኖረው በቃ
እንግዲህ አስብ፣ ለማይታወቅ ነገር ነው ሲሰግድ የነበረው ማለት ነው።
ባርባራ
እና ችግር የለውም ኃጢአት አይደለም ብለው አያየ ለህዝቡ እንደማይጨነቁ
አይጨነቁም። እንደውም ያችኛዋን ቅድስት ማለት የሌላዋን ቅድስት ነው ይዘን የቆየ ነው እና ምንም አይደለም ብለው እኮ ቀለል ሲያደርጉት ግርም እኮ ነው። ሌላኛዋ ቅድስት ለመሆኗ ባርባራ ራሱ ምንድን ነው መረጃ? እዚህ ጋር በአርሴማ ሳይታመኑ እዛ ጋር በባርባራ እንዴት ታመኑ? ከዚህ ይልቅ ህዝቡን ከሚኳሹት በቃላት ኮማንዶ በቃላት ድራማ ወይም ደግሞ ከሚጫወቱ አጥፍተናል ብለው ግልጥ አድርገው ራሳቸውን አውጥተው አደባባይ አሳስተን ተሳስተን አሳሳትናችሁ ይቅር በሉን፣ እግዚአብሔርም ይቅር ይበለን፣ ንስሐ እንግባ ለምን አይሉ?
እኔ አንድ አላየውም ካህን እንደዛ ሲል የዳኑ ወጥተው የተናገሩ እንደናንተ እንጂ አንድ አላየንም። እንደው ለእግዚአብሔር ቃል ተጨንቆ ለቃሉ ክብር ሰጥቶ እውነት በድለናል ይህንን ህዝብ ብሎ በቃሉ ላይ ማለት ነው አንድ አላየውም።
ጽዋቸውን ሲሸመሽሙ ከርመው በቃ እንትናቸውን በቃ ዝክራቸውንና መጋረጃቸውን
አርሴማ ነች እያሉ ማለት ነው
ይበሉ ከርመው አርሴማ አይደለችም ባርባራ ናት ማለት በጣም ይቅር ይበላቸው መድኃኒዓለም። በእውነት official ነው የምናገረው፣ አልፈራም እኔ። ይቆራረጣል ቢኒ። ይቆራረጣል ቢኒ።
Hello hello።
አሁን ይሰማል። አሁን ይሰማል።
Sorry አስወጣኝ እኮ ይገርምሃል።
እስቲ አብራራላቸው። ባራባራ ምንድን ነው ባርባራ ብለው አንዳንዶች ጠይቀዋልና።
እንግዲህ ወገኖቼ ቅድም ዘግይታችሁ የመጣችሁ እንግዲህ በኋላ ቪዲዮን በደንብ ተመልከቱ። ሲጀመር እንደገለጥ ነው ማለት ነው። አንድ አባት ግብፅ ሀገር ሄደው የአርሴማ ስዕል ትክክል እንዳልሆነና ያ ህዝቡ ሲሰግድበት ወይም ሲያመልከው የነበረው ስዕል የቅድስት ባርባራ መሆኑን ከግብፅ ሀገር አረጋግተው መጥተው ለህዝቡ አወጁ ማለት ነው። ህዝቡ በዚህ የተነሳ አጉረመረመ፣ ተቆጣ። ምክንያቱም እንደ ገድሉ ከሄድን ህዝቡ ትክክል ነው። ምክንያቱም አርሴማን አምኖ ሰው መዳን እንደሚችል ገድሉ ይናገራል። ስዕሏን አምኖ ቤቱ ቢያስቀምጥ፣ ቢሰግድለት፣ ቢማጸን እሱ ብቻ አይደለም፣ እንዲያውም ትውልዱ እስከ 5 ትውልድ ድረስ እግዚአብሔር ኢየሱስ ክርስቶስ ቃል ገብቶላታል፣ ቃል ኪዳን ገብቶላታል ስለሚባል ለዚች ቅድስት ሲሰግድ ኖሮ ዛሬ እሷ አይደለችም የተሰገደላት ሌላ ነች፣ ባርባራ ነች። ግን ችግር አያመጣም፣ ቢሆንም ችግር አያመጣም፣ አይዟችሁ ተረጋጉ ብለው ሲናገሩ ቪዲዮአቸውን አገኘን። እግዚአብሔር ይመስገን። በዚህ መሰረት እንግዲህ ማብራሪያ እየሰጠን ነው ማለት ነው። የእግዚአብሔር ስም ይባረክ እና እግዚአብሔር በብዙ መልኩ እየተናገረ ነው። እንግዲህ ያቺ ቤተክርስቲያን በራሷ ሰዎች ቃላቸው ሲገጫጭ እንደ ቃሉ ሳይኖሩ ሲቀሩ እያጋለጣቸው ነው። የእኛን አይሰሙም፣ ግን አሁን ለብዙዎች ጥያቄ ይፈጥራልና share አድርጉት please። ለብዙዎች ማን ጋር ደርሶ ማንን እንደሚያነቃ አታውቁም። በየቤቱ አርሴማ ብሎ አርሴማ ነች ብሎ ሲሰግድላት ነው የኖረው ህዝቡ። በእርግጥ ይሄ ነው ትክክለኛ ስዕሏ ይባላል። ዋንጫና ዘንባባ ይዛ እዚህ ጋር እንደምታዩት ይሄ የእሷ ገድል ነው፣ የእሷ ስዕል ነው፣ ትክክለኛው ነው የሚባለው። እዛ ጋር ግን መስቀል የያዘች ብቻ ሳንታ ባርባራ ነው ያሉት። መስቀል የያዘችዋ ነው አርሴማ ተብሎ ህዝቡ ሲሰግድላት የነበረው፣ ሲማጸን የነበረው። እንደ ገድሉም ስንሄድ የእሳቸው ንግግር ልክ አይደለም። እንደ እግዚአብሔር ቃል ስንሄድም ኦርቶዶክስ እየተለማመደችው ያለችው ነገር ከቃሉ ጋር በጣም የሚጣላ ነው። ፈጽሞ ስዕል፣ ቅርጻ ቅርጽ ላንተ እንዳታደርግ ተጠንቀቅ። Even አይደለም አዲስ ኪዳን፣ ብሉይ ኪዳን በጣም በጣም እግዚአብሔር ይጠነቀቅ ነበር። ያንን ታቦት ለሙሴ ሲሰጠው ሙሴ ሲሰብረው እንኳን ጣዖት አይቶ ሲሰብር ተመልሶ ሙሴ እንዳይሰራው እግዚአብሔር ራሱ በጣቱ ነው የጻፈበት። የሚሰሩ ሰዎችን ለየና እነዛ ሰዎች እነ ባስሌልን ካሰራቸው በኋላ ድንጋዩ ላይ ግን ራሱ እግዚአብሔር ነው በጣቱ የጻፈበት። ይሄ ጥንቃቄን ያደረገው እግዚአብሔር ነገ ሰው ልጅ ምን እንደሚያደርግ ስለሚያውቅ ዛሬ ታቦትም ይሁን ስዕላትም ይሁን የሚቀረጹት በግለሰቦች ነው፣ በግለሰቦች ነው። በእርግጥ ለመለየት ሞክረዋል። የተወሰኑ የምናምን ዘሮች ተብለው የሆኑ ካህናቶች ታቦት የሚሰሩ አሉ ተብሎ ይነገራል። ግን ይሄን አላምንም እኔ። ማንም ተነስቶ አዲስ አበባ ውስጥ የፈለገውን መስራት ይችላል፣ ማምለክ ይችላል። ይሄ የአሕዛብ አምልኮ ነው ወገኖች። እግዚአብሔር ግን ከድሮም ያስጠነቅቃል። በብሉይ ኪዳንም አልተፈቀደም። አንድ ታቦት ነች የነበረችው፣ የእግዚአብሔር የቃል ኪዳኑ ታቦት ማለት ነው። እሱ ምክንያት አለው እግዚአብሔር። ህዝቡ ገና አምልኮን እየተለማመደ ነው። ህዝቡን እያወጣ እየመራ የወሰደበት በዛ ላይ ክብሩን ሊገልጥ የፈለገበት መንገድ ነው። የብሉይ ኪዳን ነው እሱ። እሱም አንድ ነው ወገኖች፣ ኮፒ አይደረግም ነበር። ኮፒማ ቢደረግ ኢትዮጵያዊ ጃንደረባ ለምን እስራኤል ሄዶ ይሰግድ ነበር? ኢትዮጵያም ኮፒ አድርጋ የአይሁድን እምነት እንኳን ብትቀበል ኮፒ አድርጋ እዚህ ለምን አይሰግዱም ነበር? ያኔ እንኳን ብሉይ ኪዳን በብዙ መልኩ እኮ ነው ጥያቄ ሊፈጥርባችሁ የሚገባው። ምዕመናን አስተውሉ። እነዚህ ሰዎች የፈለጉትን ነገር ያሰግዷቸዋል። ከዛ በኋላ ደግሞ እንዳትቆጡ ያውግዟቸዋል፣ ያስፈራሯቸዋል፣ ይገዝቷቸዋል። እውነትን መነጋገር አትችሉም። እንደ አርሴማ ገደል እንኳን ብትሄዱ ወንጀል ነው። ይሄ ወንጀል ልክ አይደለም። ለዚች ቅድስት ብዬ ስንት ዋጋ ከፍዬ እሷ አይደለችም ስባል የሚሰማኝን ስሜት አስቡ። እና ኢያሱም ያለው ይሄንን ነው። አባ ዮናስ ኢያሱ ምዕራፍ 24 ከቁጥር 14 ጀምሮ ሳነብ አሁንም እግዚአብሔርን ፍሩ አለ። ኢያሱ እንግዲህ በጣም ነገራቸው፣ አስታወሳቸው ያደረጉትን ነገር እና እያስቸገሩ ጣዖት እያመለኩ ሲያስቸግሩት ኢያሱ ሊለይ ፈለገና አሁን አለ እግዚአብሔርን ፍሩ፣ በእውነትና በቅንነት አምልኩት። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን ሌሎችን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ታመልኩ ዘንድ ባትወዱ ግን አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራችሁ ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን፣ እርሱ ቅዱስ ነውና። አርሴማ ክርስቶስ ሳምራ ምናምንቴ፣ እግዚአብሔር ቅዱስ ነው ወገኖች፣ እሱን አምልኩ፣ ክብር አለው። እንዴ እግዚአብሔር በቂ አይደለም እንዴ ልናመልከው ወገኖች? ሆይ ለምንድን ነው የምንጨምረው ግሳንግሱን? ህዝቡም መልሰው አሉ እግዚአብሔርን ትተን ሌሎችን አማልክት ማምለክ ከኛ ይራቅ። እኛና አባቶቻችን ከባርነት ከግብጽ ምድር ያወጣን በዓይኖቻችን ፊት እነዚያን ታላላቅ ተአምር ያደረገ በሄድንባትም መንገድ ሁሉ ባለፍንባትም አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና። ኢትዮጵያንም የጠበቃት እስካሁን እነዚህ ቅዱሳን የአስራት ልጆች እየተባልን ያለነው ውሸት ነው ወገኖች። እግዚአብሔር ነው የጠበቃችሁ። እቺ አሁን እኛ የምናገርበትን እስክሰሙ ድረስ እድል የሰጣችሁ ያኖራችሁ እግዚአብሔር ነው። ሰው ሊያኖር በፍጹም አይችልም። የሰው ቅዱስ የለውም period። የሰው ፍጹምም የለውም period። በክርስቶስ ነው ቅዱስ የተባለው፣ አለቀ። ስለዚህ አባ ዮናስ እንግዲህ ሶስተኛው ጥያቄ እንሂድ ወይስ
ሶስተኛው እንሂድ? አንዱ ፍትህ ለባርባራ ብሎ ጻፈ። ምክንያቱም ባርባራ ናት አርሴማ አይደለችም ብለው ስለተናገሩ መሰለኝ ፍትህ ለባርባራ።
ለባርባራ ፍትህ። ባርባራማ ጥሩ ሆነላት እኮ ብዙ መስዋዕት በልታለች። ብዙ መስዋዕት በልታለች። ፍትህ ለአርሴማ ነው የምንለው እኛ ደግሞ። በባርባራ ስም የተበላው ይመለስ፣ ወደ አርሴማ ይመለስ።
አዎ።
እና ይሄ ነው እንግዲህ መጫወቻ መሆን ማለት ነው። እንግዲህ
መጫወቻ በጣም የሚገርም እኮ ነው። በጣም እሺ፣ ወደ ሶስተኛው እንለቅ።
ሶስተኛው ጥያቄ እንለፍና ሃሌሉያ። ምን አይነት አባ ዮናስ፣ እንግዲህ ሶስተኛው ማነሳው በቅድስት አርሴማ ስም ተሸፍነው ቅድስት አርሴማ ተብለው ታቦት ተቀርጾላቸው ቤተክርስቲያን ተሰርቶላቸው ዝክሩ መታሰቢያ ሳይቀር እየተደረገላቸው ሲከበሩ ከርመው ዛሬ ላይ ቅድስት አርሴማ አለመሆኗ ታውቆ ትክክለኛ ታሪካቸውና አመጣጣቸው ይሄ ነው ሲባል ለሕዝብ መነገሩ ትክክለኛ አግባብነት ያለው ነገር ነው ትላለህ። እንደገናም ጉዳዩ አልዋጥለት ያለ ሕዝብ ይሄን በደንብ አንስተነዋል። ይሄንን አልፈን አራተኛውን ብናነሳ ህዝቡ ሊፈረድበት አይገባም ወይም ሊወቀስ አይገባም እንዴት ታያለህ የሚለው ምናልባት ታነሳ ይሆናል። እንደገና የእነዚህ ቅድስት አርሴማ ስም የተሸፈኑ ቅዱሳን እንስት ዜና ገድላቸው ቅዱሳቸው ሊነገር ጊዜው አልረፈደም ትላል። ጊዜው እስከዚህ የታሪክ አመጣጥ አንጻር የአርሴማ ትክክለኛ ቅዱስነት እንኳን በውል ባልተረጋገጠበት ሁኔታ የእነዚህ ሴቶች እንስት ቅዱሳን ዜና ሆነ ረፍታቸው ዜና ረፍታቸው ጭምር መነገሩ ትክክለኛነቱን የሚያረጋግጥ ይመስላል። ስቲችን
አዎ፣ ጊዜው አልረፈደም ለሚለው ጊዜው ረፈደ። አሁን እነዛን ቅድስት አንስት ቅዱሳን ናቸው ብለው አፋቸውን ሞልተው ሊያስተዋውቋቸው የወደዱት የአርሴማን ነገር ለመሸፈን ነው። አዎ፣ ምክንያቱም አርሴማ ሲሏት የኖሩት ባርባራ ሆና ስለተገኘች፣ ባርባራ ሆና ስለተገኘች ከዚህ የተነሳ ቅዱሳት አንስት ብለው እነዛን መስበክ የጀመሩት አርሴማን ከፍ ለማድረግ ነው።
ባርባራ ሆና ተገኘች።
እና አርሴማን እንዳለ መብቷን ለማስጠበቅ ወደ ባርባራ ላለመውሰድ ከማሰብ የተነሳ ሁሉንም ቅዱሳት አንስት ብለን ብንቀበል ምንም ነውር የለበትም ብለው ነው ይህን ነገር ሊናገሩ የወደዱት። እንደውም አንዳንድ ጽሁፎችን አነብ ነበርና አንድ የተናገሩት ነገር አለ። የእነዚህ ቅዱሳት አንስት ዜና ገድላቸው ሲነገር ለምሳሌ ለቅድስት አርሴማ የተሰጣት ጸጋ ብለው ያወሩት አለ። እሱን በደረጃ መናገር እፈልጋለሁ። ለቅድስት አርሴማ የተሰጣት ጸጋ አንድ የያዘችው ጽዋ ነው እና ማንኛውም ሰማዕት የሰማዕትነቱን ጽዋ ወይም የሞት ጽዋ መቀበሉን ያመለክታል ብለው ማቴዎስ 26:39 ተናግረዋል። ጽዋ ይዛ ነው እንግዲህ አርሴማ አዎ።
ጽዋ ይዛ ነው።
እና ማንኛውም ሰማዕት የሰማዕትነቱን ጽዋ ወይም የሞቱን ጽዋ መቀበሉን ያመለክታል ብለው ማቴዎስ 26:39ን ጠቅሰዋል። እንደገና ደግሞ ሌላ ዘንባባ ይዛለች።
ዘንባባ።
አዎ፣ ዘንባባውን ደግሞ የዘንባባ ዝንጣፊ የሚለው የድል የሰማያዊት ኢየሩሳሌምና የህይወት ምልክት ነው። የድል የሰማያዊት ኢየሩሳሌምና የህይወት ምልክት ነው። ምክንያቱም በራእይ መጽሐፍ ላይ ዘንባባ ዝንጣፊ የያዙ ቅዱሳን ናቸው ለበጉ ክብር ይሰጡ የነበረና ያንን ለመጠቆም ነው የሚሉት። ሌላው መስቀል መያዟ ደግሞ መከራውን ያሸነፈበት ኃይል ምልክት መሰረት በማድረግ ነው። ስለዚህ በዚህ ምክንያት ለአርሴማ የተሰጠ ለሌሎችም የተሰጠ ነው። አርሴማ ብቻ አይደለችም መያዝ ያለባት፣ ሌሎችም ስዕሎች ሌሎችም ቢይዙ it's okay፣ ችግር የለውም፣ ችግር የለውም። እና በዚህ ለምን ግራ ትጋባላችሁ? በእነዚህ ምልክቶች ይሄ ለአርሴማ ነው እንጂ እንዴት ለባርባራ ይሆናል ብላችሁ ታስባላችሁ? ለአርሴማ የሆነው በሙሉ ለባርባራም ነው፣ ችግር የለውም። አርሴማም ያዘች፣ ባርባራም ያዘች፣ ሶሊያናም ያዘች፣ ሁሉም ሰማዕት ናቸው፣ ሁሉም ቅዱሳን ናቸው። ምንም ችግር የለው ነው ግራ ሊያጋቡት ህዝቡን ሊያደናግሩት የወደዱት። ነገር ግን መጽሐፍ ሲናገር የአንዱ ክብር ሌላ ነው፣ የሌላው ክብር ሌላ ነው።
ልዩ ልዩ ነው ሽልማታችን፣ ልዩ ልዩ ነው
ይላል። እስቲ እሱን እንድናየው ፈልጋለሁ።
Yes.
ማወቅ አለበት። እግዚአብሔር
ሁሉም እኩል አይደለም፣ ሁሉም አንድ አይደለም።
አንደኛ ቆሮንቶስ 15:41ን አንብብልኝ።
እሺ፣
ክብር ለእግዚአብሔር ይሁን።
ቁጥር 41 ላንብበው።
አዎ፣ የአንዱ ክብር ሌላ የሌላው ክብር ሌላ ይለዋል።
እስኪ post አድርጉልን ወገኖች። እሺ፣ አነበዋለሁ በጌታ ፍቅር። የፀሐይ ክብሩ ሌላ ነው፣ የጨረቃም ክብሩ ሌላ ነው፣ የከዋክብት ክብራቸውም ሌላ ነው። ኮከብ ከኮከብ በክብር ይበላለጣልና የሙታን ትንሣኤያቸው እንዲሁ ነው። በሚፈርስ አካል ይዘራል፣ በማይፈርስ አካል ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ስጋዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ስጋዊ አካል አለና መንፈሳዊ አካል ደግሞ አለ እያለ ይናገራል ማለት ነው።
በጣም የሚገርም ሐሳብ ነው። እንግዲህ የፀሐይ አንድ ነው፣ ክብር ሌላ ነው።
ክብሩ ሌላ ነው፣
የከዋክብት ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ይለያልና ነው የሚለው። ስለዚህ የቅዱሳን ክብራቸው ልዩ ልዩ ነው፣ አንድ አይነት አይደለም። እነሱ ናቸው አንድ አይነት ዘንባባ የሸለሟቸው። ለአርሴማ በፊት ሸልመው ነበር፣ አሁን ለባርባራ ሸለሙ።
ለባርባራ ሸለሙት።
ቀጥሎ ደግሞ ለሶሊያና ሸለሙና ምንም ችግር የለም ሁሉም ቢይዙ አሉ። በእግዚአብሔር ዘንድ ግን የጻድቃን እውነት ጻድቃን ከሆኑ እነሱም አርሴማም ሆነች ባርባራም ሆነች ሶሊያናም ሆነች ጻድቃን ከሆኑ ክብራቸው ልዩ ልዩ ነው። መጽሐፍ ቅዱስ የአንዱ ክብር ሌላ ነው፣ የሌላው ክብር ሌላ ነው ብሎ ነው የሚናገረው። አንድ አይነት አይደለም። ስለዚህ ሲመስለኝ ዝክሩ እንዳይቀርባቸው ያ መጎናጸፊያዋ
የሚገርም ነው።
እንዳይቀርባቸው ከማሰብ የተነሳ ነው ህዝቡን አምታተው ሁሉም ያው ነው ችግር የለም ያሉት እንጂ እንደ መጽሐፍ ቅዱስ ስንመለከት የፀሐይ ክብር ሌላ ነው፣ የከዋክብት ክብር ሌላ ነው። የእያንዳንዱ ሰው ክብሩ ልዩ ልዩ እንደሆነ ነው የሚናገረው። እንደተሰጠን ጸጋ መጠን እናገለግላለን። አገልግሎታችን ልዩ ልዩ ነው። በሰማይ ደግሞ ክብራችን ልዩ ልዩ ነው።
አሜን። ትክክል።
ከዚህ ይልቅ ለምንድን ነው ለይተው አርሴማ ማን እንደሆነች በትክክል ያላወቁት? አይደለም አሁን የመጣችዋን ባርባራ አርሴማን አላወቋትም።
በትክክል አያውቋትም፣ አላወቋትም።
አርሴማ ነው ሲያሰግዱ የኖሩት፣ ጽዋ ሲጠጡ የኖሩት፣ ህዝቡን ሲያሳልሙ የኖሩት፣ መታሰቢያ ብለው ህዝቡ እስኪቀበር ድረስ መታሰቢያውን ሳይቀር ግሽልጥ አድርገው የበሉት ያላወቋትን አርሴማ
ያላወቋትን አርሴማ ነው። በሌላ ማሊያ ነው። አባ ዮናስ አሁን ለምሳሌ አርሴማን ታውቃታለህ እንግዲህ ምን አይነት ኃይለኛ እንደሆነች
በጣም
ታውቃታለህ። አሁን ብታውቅ ኖሮ አርሴማ እስቲ አባ ዮናስ የምትሰጠውን ፍርድ ያ
በጣም የሚያሳዝን ነው።
ኃይለኛ ነች አርሴማ። በኋላ ላይ እናየዋለን። የመጨረሻው ጥያቄ ላይ አርሴማ ማናት ላይ እናየዋለን።
እናየዋለን።
አርሴማን ብታውቅ ወገኖቼ።
ልክ ነህ። አዎ፣ ሌላው እንድናየው የምፈልገው መዝሙር 147 ቁጥር 4 በተጓዳኝ ያውጣና 47 ቁጥር 4ን አብረን እንመልከተው።
147 ቁጥር 4 አይደል?
አዎ፣ በቅንፍ 147። በጣም የሚያሳዝን ነገር።
ህዝባችን ንቃ እባክህ እባክህ እባክህ።
በቅንፍ
147፣ በቅንፍ 147፣ okay፣ ከቁጥር 4።
አዎ።
Okay፣ ይሄኛው 80 ያዱ ቅንፉን አያሳየኝም፣ ግን ሀሳቡ ምናልባት
አንተ እንትንን አውጣው።
ከዋክብትንም በሙሉ ይቆጥራቸዋል፣ ሁሉም በስማቸው ይጠራቸዋል የሚለው ነው።
Yes.
Okay.
የከዋክብትን ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል ብሎ ነው የሚናገር።
ይጠራቸዋል
የተፈጥሮ ከዋክብትን እንኳን እግዚአብሔር በየስም ነው የሚጠራው።
Exactly.
እያንዳንዳችንን በየስማችን ነው የሚጠራ። አርሴማን ባርባራ አይልም፣ ባርባራን አርሴማ አይልም እግዚአብሔር።
በፍጹም በፍጹም አንድ ናቸው። ሁሉም አንድ ናቸው። ሁሉንም ፍጪው፣ ሁሉንም ፍጪው፣ ዱቄቱን አምጪው አይልም እግዚአብሔር። እንደየስራችን ነው የሚለኝ።
እንደየስራችን ከዋክብቱን እንኳን በየስም ነው እግዚአብሔር የሚጠራው። የእግዚአብሔር principle ይሄ ነው ወገኖች፣ እንጂ አርሴማን ትላንት አርሴማ ያለውን ነገ ባርባራ አይልም።
በጅምላ የለም። በጅምላ እግዚአብሔር ፊት መቆም የለም።
ይሄ ነውር ነው። ይሄ የአደባባይ ንስሐን የሚጠይቅ ስራ ነው የሰሩት።
በጣም በጣም።
የአደባባይ ወገኖች ሆይ እኛ ስም ልናጠፋ አይደለም። ይኸው officially ነው እየተናገርን ያለን። የአደባባይ ንስሐን የሚጠይቅ በደል ነው የፈጸሙት እነዚህ ሰዎች። እስከ መቼ ነው በደሉ የሚኖሩት? ኃጢአት አላደረግንም አልተሳሳትንም አይዟችሁ የሚሉት እስከ መቼ ነው? በየስም ነው እግዚአብሔር ከዋክብትን የሚጠራው። የአንዱ ክብር ሌላ ነው፣ የሌላው ክብር ሌላ ነው ነው የሚለው የእግዚአብሔር ቃል። እንዴ ህዝቡን ለምንድን ነው የሚያጃጅሉት? ለምንድን ነው የሚያታልሉት? ወገኖቼ አሁን ውሰዱና ክብር ለእግዚአብሔር። እውነት ነው እኛ የምንናገረው፣ እግዚአብሔር አምላክ ስሙ።
አሜን።
አዎ ይሄ ነው። ሌላው እስቲ ኤርሚያስ 31 35ን እንመልከተው።
እሺ።
ተጓዳኝ ሀሳቦች ናቸው እነዚህ።
ትንቢተ ኤርሚያስ 31 35።
አዎ 31 35።
ጌታ ስሙ ይባረክ። ጌታ ይባርክ አባ ዮናስ በእውነት። ትንቢተ ኤርሚያስ 31 እስከ 18 ነው ያለው።
31 35።
ኦ 41 ነው ያወጣሁት፣ sorry።
አዎ 31 35።
31 35። Okay።
እሺ፣ 35 እንደዚህ ይለናል። ስሙ የሰራዊት ጌታ የሚባል ፀሐይን በቀን ጨረቃን ከዋክብትንም በሌሊት ብርሃን አድርጎ የሚሰጥ እንዲተሙም የባህርን ሞገዶች የሚያናውጥ እግዚአብሔር እንዲህ ይላል፣ ይህን ሕግ ከፊቴ ቢወገድ ይላል እግዚአብሔር፣ በዚያ ጊዜ ደግሞ የእስራኤል ዘር በፊቱ ሕዝብ እንዳይሆን ለዘላለም ይቀራል። እግዚአብሔርም
እንግዲህ ምንድነው ከዚህ የምናየው? ስሙ የሰራዊት ጌታ የሚባል ፀሐይን በቀን፣ ልብ በሉ ወገኖቼ፣ ፀሐይን በቀን የጨረቃንና የከዋክብትን ስርዓት በሌሊት ብርሃን አድርጎ የሚሰጥ እንዲተሙም የባህርን ሞገዶች የሚያናውጥ እግዚአብሔር እንዲህ ይላል ይላል። ፀሐይን በቀን ነው ያሰለጠነው። ከዋክብትንና ጨረቃን ደግሞ ስርዓት በሌሊት ብርሃን አድርጎ የሚሰጥ ይሄን ያደረገ እግዚአብሔር ጨረቃን በቀን አላመጣትም፣ ከዋክብትን በቀን አላመጣቸውም፣ ፀሐይን ደግሞ በሌሊት አላመጣትም። ፀሐይን በቀን አደረገ፣ ከዋክብትንና ጨረቃን በሌሊት እንዲሰለጥኑ ያደረገ ስርዓት የሰራላቸው ነው የሚለው። እንደው በሌሊት ብርሃን አድርጎ የከዋክብትን የጨረቃንና የከዋክብትን ስርዓት በሌሊት ብርሃን አድርጎ የሚሰጥ እንዲተሙ የባህርን ሞገዶች የሚያናውጥ ይላል። ስርዓት አድርጎ ይላል። አምላካችን የስርዓት አምላክ ነው። ስርዓት አድርጎ እንደዚህ የሚያደርግ አምላክ ነው እንጂ ባርባራን አርሴማ፣ አርሴማን ባርባራ የሚል አይደለም።
በጅምላ የለውም እግዚአብሔር ስራውን ሲሰራ።
በቃ እንደዚህ የሚያደርግ አምላክ አይደለም ለማለት ነው ይሄ እነዚህን ነገሮች የጠቀስኩት ወገኖቼ። ስለዚህ እግዚአብሔርን ጭምር ማታለል ነው ይሄ ወገኖቼ፣ ማታለል በቃ እግዚአብሔርን ሁሉ ዓይንህ አያይም፣ ጆሮህ እንዲህ ነውር አይደለም።
ሽማግሌ ያደረጉት ሊሸውዱት እኮ ነው።
ሊሸውዱት ደፋሮች። አዎ ብንገ እውነተኞች ነን ወገኖች፣ ይገባል። ደፋሮች ናቸው፣ ነውረኞች ናቸው። ጥፋት ነው፣ ኃጢአት ነው፣ በደል ነው፣ ንስሐ የሚያስፈልግ ነው ወገኖቼ። ከዚህ ሁሉ አዎ በደልን፣ ተሳሳትን፣ አጠፋን ማሩ ቢጠይቁና ከዛ መልስ ደግሞ የመጽሐፉን እውነት ቢረዱ ምን አለ? ኃጢአት አላደረግንም አልተሳሳትንም ወገኖቼ አይዟችሁ፣ ሌላኛዋን ቅድስት ነው ይዘን የቆየ ነው ይባላል ወይ? እንደገና ዘንባባ ዝንጣፊ መስቀል ስለያዘች ያቺ ስለያዘች ያቺን ብትይዝ አንድ አይነት ነው፣ ችግር የለም አትምታቱ ብሎ እንዴት እንደዛ ይባላል? የሁሉ ክብር አንድ ነው እንዴ? በፊት አርሴማ ቀረቡ ዘንባባ ጽዋ ሲይዘው ደግሞ አሁን ባርባራ ናት ዘንባባና ጽዋ የያዘችው። ስለዚህ አርሴማም ያዘች ባርባራ ጽዋ ቢይዙ አንድ ነው ችግር የለም ይባላል።
Never never አባናስ በፍጹም ሊሆን አይችልም። ሮሜ ላይ ያለውን ጥቅስ ልጨምር፣ ምናልባት ሮሜ ላይ የሚደግፍ ከሆነ ሮሜ ምዕራፍ 2ን እስኪ
ጨምረው።
ይኸውልህ፣ ወይስ በቸርነቱ ብዛት በመታገሱ ለአንተም እሺ በማለቱ እግዚአብሔር አላዋቂ ልታደርገው ታስባለህ ይልና የእግዚአብሔር ቸርነቱ አንተን ወደ ንስሐ እንዲመልስ አታውቅምን? ነገር ግን ልቦናን እንደ ማጽናትህ ንስሐም እንዳለመግባት መጠን የእግዚአብሔር እውነተኛ ፍርድ በሚጠበቅበት ቀን መቅሰፍት ለራስህ ታከማቻለህ። እርሱ በእውነተኛ ፍርዱ ለሁሉ እንደ ስራው ይከፍለዋል። በእውነተኛ ፍርዱ ለሁሉ እንደ ስራው ይከፍለዋል። አሁን እንግዲህ ለምሳሌ እግዚአብሔር የየሁሉንም እንደየስራው የሚሰጥ ከሆነ ቅዱሳንም ደግሞ እንደየስራቸው መጠን እንደየስራቸው ሽልማት አላቸው፣ ማዕረግ አላቸው፣ ተክሊል አላቸው ማለት ነው። ፍርድም ሲሆን እንኳን ለየሁሉ አሁን ኃጢአተኛን በጅምላ ነው የሚጨፈጭፈው ማለት ነው እግዚአብሔር። ደግሞ ጻድቅንም ደግሞ በጅምላ ነው ጻድቅ ብሎ የሚቀበላቸው ማለት ነው። አሁን እንደ ሰውየው አባባል ምክንያቱም አርሴማን ነው ሰው የሚያውቀው፣ ባርባራን አያውቅም። አይ እኩል ናቸው፣ ችግርም አያመጣም። እስከ ዛሬ ጊዜ ተሸውዳችኋል፣ ግን ቢሆንም ምንም ችግር የለውም፣ ኃጢአት የለውም፣ ችግር የለውም፣ መቀጠል ይቻላል ማለት ነው። አሁን እኮ እያወረዱት ነው፣ የባርባራ ነው እና ይቅር ብለው እየቀየሩ ለህዝቡ ደግሞ ምናሉት ያለፈው ችግር የለውም። ስለዚህ እግዚአብሔር በጅምላ ለባርባራም ስለሆነ የባርባራን አይነት መስዋዕት ማነው የአርሴማ ብላችሁ ያቀረባችሁት መስዋዕት ተቀባይነት አለው ነው። አንድ አይነት ቅዱስ ስለሆኑ አንድ አይነት ሽልማት ነው የምታገኙት። በዛ ቅዱስ ስለተማጸናችሁ ክብራችሁ እንዳለ ነው መልእክቱ። ግን እግዚአብሔር ወገኖቼ ሆይ ልዩ ልዩ ነው። ለእያንዳንዱ ቅዱስ ዋጋውን ይሰጠው ዘንድ ከእጁ ነው ያለው። ስለዚህ እኔና አባ ዮናስ አሁን እኩል ልንሸለም አንችል። እግዚአብሔር ለእያንዳንዱ በሚሸልምበት መንገድ የእያንዳንዱ ሽልማት ይሸልማልና እቺ ቅዱስ እንግዲህ ከዛች ጋር እኩል አድርገን ችግር የለውም ማለቱ ተገቢ ነው ብዬ አላስብም።
በጣም እንጂ።
እያንዳንዱ ከእግዚአብሔር ዘንድ የራሱን ዋጋ ወሳጅ ነው ወገኖቼ ሆይ።
አዎ፣ ከዚህ ጋር አንድ ላይ እንድናየው የምፈልገው ዳንኤል ክብረት በጣም ብሎጉ ጋር ወስዶኝ ነበረ እና ስለዚህ ጉዳይ በጣም አጠና ነበር።
እሺ።
የዛ ማለት በገድለ ተክለ ሃይማኖት ዙሪያ የኳሸው ነገር ሳያንሰው ምን ብሎ እንትን አለ፣ በቃ እውነተኛዋ አርሴማ ይቺ ናት እንጂ ይቺ ዘንባባ የያዘችው አይደለችም። እውነተኛዋ አርሴማ አርመናዊቶች የተቀበሏት ይቺ ዘንግ የያዘችዋ እንደዚህ ናት ብሎ እና ይሄንን ልትቀበሉ ይገባል ብሎ እንትን ብሏል፣ ላይ አስቀምጧል ማለት ነው። እና ይሄንን እስከ ዛሬ ድረስ ባለማወቃችን ነው እንጂ እውነተኛዋ አርሴማማ እቺ እቺ ናት ብሎ ዘርዝሮ በስርዓት የአርመኗን የምኗን አስቀምጦ ጽፏል። ታዲያ አስቀምጦ እውነተኛዋ አርሴማ ይቺ ናት ካለ ዛሬ እንዴት ባነነ አልኩኝ። ዛሬ እንዴት ባኖ እውነተኛዋ አርሴማ ይቺ ናት ሊል ቻለ? በፊት የት ነበረ ህዝቡ ሲሳሳት? ለምን በብሎጉ በፊት እውነተኛዋ አርሴማ ይቺ ናት ብሎ ህዝቡ ያኔ ተሳስቶ ባለበት ሰዓት ለምን አላሳየም? ዛሬ እንዴት ተገለጠለትና ይቺ ናት ብሎ ለመናገር ደፈረ ብዬ በእውነት እንደ አጽንቶ በቃ ይሄ ናትና ይቺ ናትና አርሴማ፣ ህዝቡ ሆይ ወደዚህ ነገር ተመለሱ፣ የዘንባባዋ እና ይሄ እንትን የያዘችው ዘንባባ የያዘችው ጽዋ የያዘችው ባርባራ ናት እንጂ የኛ አርሴማ አይደለችም፣ እውነተኛው አርሴማ ዘንግ የያዘችው ናት ብሎ ይህን ነገር አጽንቶ ለመናገር ወደደ እና እርግጠኛ አይደለም እሱ ራሱ እውነተኛው አርሴማ ይቺ ናት ለማለቱ እርግጠኛ ያልሆነ ሰው ነው እና ትክክል አይደለም። ይሄን አፋቸውን ሞልተው አርሴማ ይቺ ናት ብለው ሊናገሩ አይችሉም፣ አይችሉም። ንስሐ ሊገቡ ያስፈልጋል።
በፍጹም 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 አባ ዮናስ፣ በፍጹም በፍጹም።
አዎ እንጂ ማን እኔ እንጃ፣ እኔ በእውነት እውነተኛው አርሴማ ይቺ ናት ብሎ ህዝቡን ካህናቱ ጳጳሱ ራሳቸው እንትን ያላሉት ሳያንስ እሱ ራሱ ይሄን ማለቱ እኔ በእውነት በጣም በጣም ነው እንትን ያለኝ። ብሎጎቹ ላይ እንዳጋጣሚ ነው ሳነብ ሳጠና ወደዛ ወሰደኝ፣ ማንበብ ጀመርኩ።
አሁን ገብተዋል። ከህዝቡ ዘንድ ጥያቄ ተነሳ። ጥያቄ ከተነሳ ህዝቡን ማረጋጋት ያለባቸው በእንደዚህ አይነት ነገር ነው። ህዝቡን ደግሞ ያውቁታል በደንብ፣ ህዝቡ ምን እንደሚወድ ምን እንደሚፈልግ ስለሚያውቁት ህዝቡ ጥያቄ አንስቷል። አሁን ኃይለኛ የሆነ ጥያቄ አንስቷል።
አንስቷል።
እንግዲህ በአርሴማ እንደዚህ ከሆነ ሌላም ጥያቄ ይነሳል ማለት ነው። ስለዚህ ትክክለኛው ይሄ ነው ብለው ምላሽ እየሰጡ ነው ማለት ነው የማህበረ ቅዱሳን መሪዎች ማለት ነው።
አዎ፣ ያኔም እኮ ክንድ መብቀሉ መረጃው ምንድን ነው? እንዴት ጻድቅ ሆኖ ተደባድቦ ጻድቅ ይባላል ብሎ እኮ አንድ ሰው ጠይቆ ነበረ። እሱ
ትዝ ይልሃል?
ብርሃኑ ጎበናና ዳንኤል ክብረት መልስ አልነበራቸው። ህዝቡ በጣም
በተክለ ሃይማኖት ዙሪያ ነው ያነሱት እና እሳቸው ፖለቲከኛ እንደሆኑ ኃይለኛ እንደሆኑ እና የሚደባደብ ሰው ወይ ደግሞ ከመንግስት ጋር ሆኖ ሰውን ያስጨረሰ ሰው እንዴት ቅዱስ ይባላል የሚል ጥያቄዎች ተነስተዋል። እና 10 ዓመት ሙሉ ፈጅቶ የጻፋቸው መጽሐፎች ትክክል እንዳልሆኑ፣ ማለት ቅዱስ የተባሉ ሰዎች ታሪካቸው ሲጠና ኃይለኞች እንደሆኑ፣ ሰውን እስከ ማቃጠል፣ እንዴ ክርስቲያን አይደለም ብለህ ሰውን ማቃጠል እኮ ተገቢ አይደለም። እግዚአብሔር ፍረዱ ብሎናል እንዴ? ተክለ ሃይማኖት እንደዛ ነው ያደረጉት። ሰውን እስከ ማቃጠል ደርሰዋል። ንጉሱን ተጠቅመው ሰውን ማስገደል፣ ማያምነውን ሁሉ ህዝብ መግደል፣ ይሄ የአዲስ ኪዳን አስተምሮ አይደለም። ስለዚህ እንደዚህ አይነት ወንጀለኞች ወንጀለኛ ናቸው እንዲያውም እንጂ በእንደዛ እንደገድሉ ከሄድን እንጂ ቅዱስ ልንል አንችልም። ምክንያቱም አርሴማንም ያየናት እንደሆነ አሁን ወደ እሷ እንምጣ እስቲ አባ ዮናስ፣ ወደ መጨረሻው ጥያቄ እንምጣና ማንነቷን ደግሞ ትንሽ ለህዝቡም እንናገር አይመስልም?
እንናገራለን መጨረሻ ላይ። አዎ።
Okay እሺ፣ እንግዲህ እግዚአብሔር ይመስገን ቅዱሳን፣ እንግዲህ እየተከታተላችሁን ነው። የአርሴማ ስዕል ማንነቷ እንደ እግዚአብሔር ቃልም ስናየው እንደ ገድሏም ስናየው አነጋጋሪ ሆኖ ተገኝቷል። እርሷ ያልሆነችውን ነው እንግዲህ ሲያሰግዱት የኖሩት ህዝቡ። በዚህ የተነሳ አጉረምርሟል፣ ይገባዋል ማጉረምረም። ጥያቄዎችም እንዲያነሳ ይህንን share አድርጉልን።
እሺ፣ አሁን የመጨረሻ የምናነሳው ሀሳብ አለ። ከዚህም ሌላ አሁን ላይ ተነስቶ ቅድስት አርሴማን ከነዚህ ቅዱሳት እንስት ከተባሉ ሴቶች ለመለየት ሲባል ቅዱስ አርሴማ ማን ናት? ቅድስት አርሴማ ስዕሏ የትኛው ነው? የኢትዮጵያ ሰዓሊስ ቅድስት አርሴማን ስለዋት ያውቃሉ ወይ? በሚሉ ጥያቄዎች መሰረት ለትክክለኛው አርሴማ በአስረጅነት የቀረቡ ትረካዎች ሆነ የመረጃ ስዕሎች እውነታቸው አሁን ላይስ ምን ያህል ታማኝነት አለው? አባ ዮናስ፣ ትላንት ትክክለኛ ስልን ያቀረብናቸው መረጃዎች ዛሬ ላይ ትክክል አይደሉም እያልነው ከሆነ ይህንን ህዝብ ነገስ ለሌሎቹ ምን ማረጋገጫ አለ? ምኑስ የትኛውንስ እውነተኛ የሚለውን እስኪ ይህንን እንናገርና አርሴማ ማንነቷንም በዚህ ውስጥ እናየዋለን።
አዎ፣ እንግዲህ የአርሴማ ማንነት ያው በገድሉ ላይ ተጽፏል። አንተ ታነብልናለህ።
እሺ።
የበለጠ ግልጽ ማድረግ ማለት ነው። ገድሉን ማንነቷን ህዝቡን ማወቅ አለበት፣ መገንዘብ አለበት። እነሱ እንደውም ሲመስለኝ አርሴማን ማንነቷን አላወቁም ማለት ነው። አርሴማ ነው ሲያሰግዱ ኖረው በርባራ ናት ያሉት። አዎ፣ ማንነቷን አላወቁም፣ ግን ገድሉ ላይ ማንነቷ በትክክል
ተገልጧል።
አዎ፣ ተዘርዝሯል። እንዴት ሆነች፣ እንደውም ማለት የተወለደችበት ውልደቷን፣ እድገቷን፣ ምኗን ብቻ ሳይሆን ልታገባ ሁሉ ባለችበት ሰዓት ጽርፈት ቃል የተናገረች መሆኗን፣ ተሳዳቢ እንደነበረች፣ በጥፊ የተማታች እንደሆነች፣ ነውረኛም ሁሉ እንደሆነች ነው ገድሉ የሚናገረው።
ሲኖዶስ ሁሉ ክርክር እንዳነሱ አይደል አባ ዮናስ? በእሷ ጉዳይ እንዴት ታቦት ሊቀረጽላት ይችላል? ገድሏን ስንመረምረው ተሳዳቢና በጥፊ የምትማታ ነች ብለው ሁሉ እንደተከራከሩ የውስጥ መረጃ ደርሶናል። እናንተ
ደርሷል። ልክ ነው። እና ሰውየው ሲጽፍ እንደውም ያለው ነገር የነዚህ ቅዱሳት የነኚህ ስዕላት የቅድስት አርሴማ ካልሆነ ኢትዮጵያውያን ቅድስት አርሴማን ከዚህ በፊት ስለዋት ያውቃሉ ለሚለው ጸሐፊው መልስ አቀርባለሁ ብሎ ተናግሯል። እና ያቀረበው አንድ መረጃ አለ። ከዚህ በፊት ስለናት እናውቃለን እና ትክክለኛዋን አርሴማ እናውቃለን ብሎ አንድ መረጃ አቅርቧል። እኔ አንዱን መረጃ ነው ለጊዜው ለህዝብ ያቀረብኩት። ሌሎችንም ይቻላል። ያቀረበውን መረጃ ከመቀሌ ከተማ ወጣ ብሎ በምትገኘው ኮህሎ ዮሐንስ ተብሎ በሚጠራው ቤተክርስቲያን ውስጥ ጥንታዊ የብራና ገድለ ሰማዕታት የተሰኘ መጽሐፍ ላይ ነበረ። በዚህ መጽሐፍ ውስጥ በጥንታዊ የአሳሳል ዘይቤ ቅድስት አርሴማ ተስላ ትገኛለች አለ። ተስላ ከተገኘች እና ካገኘ ያ ሰው እስከ ዛሬ ድረስ ለምንድን ነው አርሴማ ጽዋ የያዘችዋን አርሴማ አርሴማ ናት ብሎ ህዝቡ ሲያመልክ አደለችም ብሎ ለምን አላቀረበም? አግኝቻለሁ ካለ፣ በብራናው መጽሐፍ ተስላ ተገኝታለች ካለ እስከ ዛሬ ህዝቡ ሲሳሳት ለባርባራ ሲሰግድ አርሴማ ናት ብሎ የት ነበር ይሄ ሰውዬ? ለምን አላወጣትም? ለምን አይደለችም ባርባራ ናትና ይህች ናት አርሴማ ብሎ ለምን አላሳየም? ለምን አላሳየም? እኔ ጥያቄ ይሄ ነው። ለምን አላመለከተም? በገድሉ ላይ ጥንት መጽሐፎች ላይ ተጽፋ ተስላ ያለች አርሴማ ነች ብሎ በጥንታዊ የአሳሳል ዘይቤ ቅድስት አርሴማ ተስላ ተገኝታለች ብሏል። ከተገኘች ለምን አላሳየም? Officially ህዝቡ ተሳስቶ እዚህ ደረጃ ከመድረሱ በፊት ጳጳሱም ተሳስተው እዛ ደረጃ ግብፅ ሄደው አረጋግጠው እስኪመጡ ድረስ እሱ ተኝቶ ነበረ። ለምን አላወጣም? ለምን አላሳየም ነው። እና አላገኘም። ውሸቱን ነው ነው እኔ የምለው። እንደው
ህዝቡን ለማረጋጋት።
ህዝቡን ለማረጋጋት ሆነ ብሎ የጻፈው ጽሁፍ እንጂ አላገኘውም። ውሸት ነው። አዎ፣ ለባርባራ ነው ሲሰግዱ የነበሩት አርሴማ ናት ብለው ማለት ስዕለቱ ሁሉ መስዋዕቱ ሁሉ የተለያዩ ነገሮች ለባርባራ ነው የቀረበው። ለባርባራም እንኳን ለማለት አልደፍርም እኔ። ባርባራ ትክክለኛ ባርባራ ናት ወይ ለማለት እንኳን አዳጋች ነው።
አይቻልም።
ጣዖት ሲያቀርቡ ነው የኖሩት በስመ አርሴማ ማለት ነው። እና አርሴማ ማን እንደሆነች እንግዲህ በገድሉ መጽሐፍ ላይ ያው አንተ ጋር ገድሉ ስላለ ያንን ልታሳየው ለህዝቡ ትችላለህ። እኛ የምናውቀው እንግዲህ በገድሉ የተጻፈች አርሴማ ይቺ ናት። ዛሬ ባርባራ ብለዋታል። እንግዲህ ያ የነሱ ጉዳይ ነው። እኛ ግን ገድሉን እናነባለን ለህዝቡ። እና ይሄ
እግዚአብሔር ባርክ፣ እግዚአብሔር ባርክ አባ ዮናስ። መቼም ጌታ አስነስቶሃል። እንግዲህ ህዝባችን እየነቃ ነው። በዚህ ደግሞ በዛሬው መልእክት ደግሞ more ይነቃልና ብዙ share እያደረጋችሁ አይቻለሁ። እግዚአብሔር ይባርካችሁ። ከዛ አገልግሎት ጋር አብራችሁ ስለቆማችሁ። ማን እንደሚሰማ አናውቅም ወገኖቼ ሆይ፣ በቃ ይንቃ ህዝባችን። አያሳዝናችሁም? ከአዲስ አበባ አሁን አርሴማ የምትባለዋ ታቦት ያለችው ወይ ደግሞ ገዳም፣ የሚገርማችሁ ነገር ከአዲስ አበባ ተጭነው እስከ ስሪካ የምትባል ቦታ ይሄዳሉ። ከስሪካ ደግሞ ወደ ወልዲያ ይሄዳሉ። የ6 የ7 ሰዓት መንገድ ሂደው ነው ገዳሟ ላይ እንግዲህ ጸልየው 2 ሳምንት ቆሎ ጥሬ በልተው የሚመጡት። በዋናነት ደግሞ ሚናዋ የሚነገረው ምንድን ነው? ትዳርን ትሰጣለች ነው የሚባለው። በትዳር ትሰጣለች ብሎ የነገረ ልጅ ነው የመጀመሪያ የአርሴማን ያስተዋወቀ ልጅ። አርሴማ ሁለቱ ወንድ በዚህ በኩል ሴት በዚህ በኩል የተለያየ ክፍል ውስጥ ይገቡና ይጸልያሉ ነው የሚባለው። እዛ ሄደው ሲጸልዩ እንግዲህ አርሴማ ትናገራለች ነው የሚባለው። እንግዲህ አሁን ወደ ጎጃም ብትሄዱ እኮ የወሎዋ ንግስት ነው የሚሏት። የጎጃም ሰዎች እኮ አያከብሯትም። እቺ የወሎ ወለየዋ ነው የሚሏት። እዛ ግን ወሎ አካባቢ famous ስለሆነች ወይም ደግሞ እዛ አካባቢ ያለው ህዝብ ብዙ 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 ለሷ ታቦት ለመጸለይ የሚመጣውን ህዝብ ገንዘብ ስለሚያገኙ፣ ጥቅማ ጥቅም ስለሚያገኙ፣ ብዙ እግር ስለሚመጣ አርሴማ አስከብራቸዋለች ወልዲያ አካባቢ ያሉትን ሰዎች ወይም ወሎ ውስጥ ያሉት ሰዎች። ስለዚህ ጎጃም ያሉት ደግሞ አናውቃትም እሷን ነው የሚሉት። በቅርብ ጊዜ የመጣች ነች ወገኖች፣ በእኛ እድሜ እኮ የመጣች ነች። ኧረ ምን የኛ እድሜ የ20 ዓመት እድሜ ያላት ናት ኢትዮጵያ ውስጥ። እና ሰይጣን ደግሞ የተወሰኑ ታምራቶችን ሊያደርግ ይችላል፣ አያደርግም አንልም። በሱ ስር ላሉ ሰዎች ሽባም ሊተረተር ይችላል በጸበሏ ውስጥ። በዛን time ግን ገቢው ምንድን ነው? በገቢው ይጠቀማሉ። እነዚህ ካህናቶች በዛ ገቢ ይጠቀማሉ። አርሴማ ናት ካሉት ህዝቡ ያምናል፣ ይቀበላል። ስለዚህ እንግዳ ልምምዶችን እያደረገ እንደሆነ የራሳቸው መሪጌታ ባለፈው የተናገረውን አቅርቤ ያሰምቻቸዋለሁ። ወገኖቼ ወይ አርሴማ የምትባል ነገር በእንደዚህ አይነት መልኩ መክበር የለባትም የሚል መሪጌታ ሲናገር ሰምቼዋለሁ። እንግዲህ የጠመጠመ እዛ ውስጥ የሚያገለግል ሰው ነው። ህዝቡ እየሄደ ያለው አካሄድ ትክክል እንዳልሆነ። ስለዚህ እቺ ሴትዮ የራሷ የሆነ የሚገርማችሁ ነገር በብራና እንኳን የተጻፈ የራሷ ገድል በቤተ ክርስቲያን ውስጥ የላትም። ይሄ በአማርኛ ነው፣ ግዕዝ የለውም። ይኸው የቅርብ ጊዜ መሆኑ የምታዩት የአማርኛ ነው። ሌሎች ገድሎች በብራና የተጻፉ ናቸው። ግማሻቸው የከፍለውና በግዕዝ ያነበዋል። ይሄ የለውም። ዜማ የላትም፣ ዝማሬ መዋሲት የላትም፣ ቅኔ የላትም። አሁን ለዚህ ነው ጎጃሞች እንግዲህ ጎጃም የምታውቁት ያው አብነት ትምህርት ቤት መሪጌቶችን በማሰልጠን የሚታወቅ ነው። ቅኔ የላትም፣ ስለዚህ አንቀኝላትም። እቺ የወሎዋ ታቦት ነው የሚሏት፣ የወሎዋ ቅድስት ነው የሚሏት። ሰው እኮ አያውቅም። አባ ዮናስ ማን እንደሆነች በምን አይነት መልኩ ኢትዮጵያ ውስጥ እንደምትመለክ አያውቅም።
በጣም
እንደሚያውቁትን ጠጋ ብለው እኮ ቢጠይቋቸው እንደው ለእንጀራ ያላሉ እውነተኛ ሰዎችን ቢጠይቋቸው እኮ ኧረ እባክህ ዞር በል አላውቃትም ነው የሚለው። እዛ አካባቢ ወሎ ውስጥ ያሉ አካባቢዎች ናቸው ህዝቡ ላይ የሚጫወቱበት። ከዛ እያደገች መጣች ማለት ነው። እያደገች famous እየሆነች መጣች። አዲስ አበባም በየቦታው ጸበል እየተሰራላት በስሟ። ምክንያቱም ሰው ከተቀበለው እነዚህ ካህናቶች ሰው ከተቀበለው ነገ በእኔ ስም በቢንያም ስም የሆነ ጸበል ላይ ታምር ከተደረገ ቅዱስ ቢንያም ተብሎ ታቦት ይሰራልኛል። ይህ ምንም የታወቀ ነገር ነው። በየቀኑ ነው ቅዱስ እየወጡ ያሉ። ሰሞኑን እንዲያውም አንድ ቅዱስ መጥቷል ሲናገሩ ነው። በየጊዜው ብቻ ህዝቡ የሚቀበለው ይሁን። በቧንቧ ውሃ ቀጥለው ጸበል ፈለቀ እያሉ ህዝቡ እንደሚያደናግሩት እኮ በግልጽ የሚያውቁ ሰዎች ተናግረዋል። ስለዚህ ባካችሁ አርሴማ አንደኛ ነገር ጋብቻ ነው የተጠየቀችው። ገድሏን ከዚህ በፊት ሰርተናል። ጋብቻ አንድ ንጉስ ድርጣርስ የተባለ ሰው ላግባሽ ብሎ ጠየቃት። እንግዲህ እሱ ክርስቲያን አይደለም፣ እሷ ክርስቲያን ነች ነው የሚለን ገድሉ። ስለዚህ ክርስቲያን ስላልሆንክ አላገባህም፣ ውበቴን ልትጠቀምበት ነው፣ ነገር ግን እኔ አላገባም ክርስቲያን አይደለህም ብላ ክርስቲያን ባለመሆኗ ዋጋ ከፈለች ነው የሚለን ገድሉ። ከዛ ያ ንጉስ ፍቅር ሲጠይቃት እሷ ምራቅ ነው የምትተፋበት። ያ ንጉስ በትህትና ሲያወራት እሷ አንተ ውሻ ነው የምትለው፣ ከውሻ የከረፋህ ነው የምትለው። በጣም ተሳዳቢ እንደሆነች ማአት ክፍል አለው። አሁን ገድሏን አንዘረዝር። ስለዚህ እሷ ቅድስት ልትሆን አይገባትም ብሎ ቤተክርስቲያኗ ራሷ በሲኖዶስ ውስጥ ጭቅጭቅ እንዳለ የውስጥ ሰዎች አጋልጠዋል። ስለዚህ ባካችሁ ንቁ። ዛሬ ደግሞ እሺ እቺ ነች ቅድስት ነች ብለን እንኳን ብናምንና ብንሰግድላት ለእሷ ላልሆነ ደግሞ ለሌላ ቅድስት አሰግደውን በጅምላው ያችም ቅድስት ነች እቺም ቅድስት ነች፣ አይዟችሁ አንድ ነው ችግር የለውም ብለው ህዝቡን ሲያሳስቱት በግልጥ አይተናል። ስለዚህ እባካችሁ እባካችሁ ወገኖቼ ሆይ ከእግዚአብሔር ውጭ ሌላ መንገድ ላይ ከሄዳችሁ ማለቂያ የሌለው ስህተት ውስጥ ነው የምትወድቁት። ማለቂያ የሌለው ስህተት ውስጥ። ጌታ ኢየሱስ አንድ ቦታ ላይ ምን አለ? ወገኖቼ ሆይ እምፈርድባችሁ እኔ አይደለሁም አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 51 ላይ ሄዳችሁ አንብቡ። ቃሌ ነው የሚፈርድብህ አለ። ኢየሱስ ክርስቶስ ያኔ መጥቶ እያለ ልቡን ደረት እየመታ የሚያሳዝነውን ሰው ወደ ገነት ግባ፣ ደስ ያላለውን ሰው ወደ ሲኦል ግባ የሚልበት ጊዜ አይደለም። እንደ ቃሉ የኖርነውን፣ በቃሉ ያለነውን እዛው የተቀመጠልን መዝገብ አለ። ጃጅ የሚያደርገን ቃሉ ነው እንጂ አርሴማ እዛ በገነት ሄደህ ሳትጠመቅ ሄደህ እንኳን አጠምቃታለሁ የሚል ገድል ነው እጃችን ላይ ያለው። ማያምን እንኳን ቢመጣ እኔ በአርሴማ ይመን እንጂ አድነዋለሁ ይላል ይሄ ገድል። ቅድም አንብቤላችኋለሁ። ስለዚህ እንደዚህ አይነት መንግስተ ሰማያት የለም፣ እንደዚህ አይነት እውነት የለም፣ እንዲህ አይነት ክርስትና የለም። ስለዚህ ንቁ ወገኖች፣ የዛሬ የማንቂያ ደውል ቀላል አይደለም፣ እንደ ቀላል አትዩት። ሁላችሁም share አድርጉልን። እግዚአብሔር ይባርካችሁ። በእኔ በኩል ከዚህ በላይ የምለው ነገር የለም። አባ ዮናስ በቃ በጣም እግዚአብሔር ይባርክ። ጨምርና
መጨመር መጨረሻ ላይ የምጨምረው ነገር ሰውየው ይሄ በማለት በዚህ በብራናው ላይ በጥንት ብራና ላይ አርሴማ ተስላ ተገኝታለች እና አርሴማ ያቺ ናት እንጂ ይቺኛ ዘንባባና ዋንጫ የያዘችው አይደለችም ብሎ ተናግሯል። እንግዲህ ያው እንዳልነው ተስላ ከተገኘች በጥንታዊ ብራና ላይ ለምን አላመጣትም? ህዝቡ እስከ ዛሬ ድረስ ሲሳሳት የት ከርሞ ነው፣ ተኝቶ ነበር ወይ የሚል መጠይቅ ነው ለዛ ሰው ያለኝ። ምክንያቱም search ሳረግ በዛ አግኝቼ ስለነበረ ነው። እና ማጠቃለያ ሲሰጥ ደግሞ የተናገረውን ነገር ማሳየት እፈልጋለሁ። እዚህ ላይ ማጠቃለያ ሲሰጥ ምን አለ? ማጠቃለያ ሲሰጥ ግርም የሚል እኮ ነው። በቃ እኔነት ምን ያህል ከባድ እንደሆነ በዚህ ውስጥ አይቻለሁ። እና ጌታችን በወንጌሉ እውነትን እውነት ሐሰትን ሐሰት ብለን እንድንናገር ያስተምረናል። በመሆኑም የቅድስት አርሴማን ወካይ የሆነውን ስዕሏን እንድንጠቀም ለማሳሰብ ፈልጋለሁ። ከዚያም ሲቀጥል አለ፣ ከዚያም ሲቀጥል በስዕሉ ላይ የተወከሉት ሌሎች ስለ ክርስቶስ ሲሉ ሰማዕትነትን የተቀበሉትን ቅዱሳንን እንድናከብር ያስፈልጋል ብሎ መደምደሚያና ማጠቃለያ ሰጥቷል ማለት ነው። እና በመሆኑም የቅድስት አርሴማን ወካይ የሆነውን ስዕሏን እንድንጠቀም ለማሳሰብ ፈልጋለሁ። ያልተረጋገጠች ናት አርሴማ። ስለዚህ ማሳሰብ ይሄ ሰው ምክንያቱም ዋንጫ የያዘችዋ፣ ዘንባባ የያዘችዋ ትሁን፣ በትር የያዘችዋ ትሁን በትክክል የታወቀ ነገር የለም። አሁን
የለም የለም፣ ግምት ነው እስካሁን ዝም ብሎ
አሁን ድረስ ግምት ነው። ጳጳሱ ግምታቸውን ባርባራ ይቺ ናት አርሴማ አይደለችም ብለዋል። ህዝቡ ጉሩምታ ላይ ነው ያለው። ስለዚህ የዚህ ሰው ማሳሰቢያ ከንቱ ነው። ጮኸ አይነት ጩኸት ነው እየጮኸ ያለው እና አሁን ህዝቡ confusion ውስጥ ነው ያለው። ስለዚህ አሁን እኔ ለህዝቡ ምለው ምንድን ነው፣ በባርባራም በአርሴማም ከምትታለል ነው የምለው፣ ከምትታለል ወደ ቃሉ እውነት ተመለስና ቃሉ ስለ ስዕል ምን ያስተምራል፣ ስለ ስዕል ምን ያስተምራል ብለህ የቃሉን እውነት አግኝ ብዬ ነው እኔ የምናገረው። ምክንያቱም መጽሐፍ ቅዱስ ላይ እኛ ባርባራም ጋር አይደለንም፣ አርሴማም ጋር አይደለንም። ዋንጫ የያዘችዋ ባርባራም ጋር ዘንግ የያዘችዋም ጋር ሳይሆን የእግዚአብሔር ቃል ጋር ነን እኛ።
አሜን።
ከሚስሉትና ከሚያመልኩት ዝክር ከሚዘክሩት አይደለንም። ስለዚህ ቃሉ ጋኑ ነው እኔ የምለው። አትታለሉ፣ ጳጳሱም አትታለሉ። ይህም አስተያየት በሰጠው ሰው በብራና የተጻፈችዋ ናት አርሴማ ያለውም ሰው ጋር መታችሁ አትታለሉ። ዳንኤል ክብረት በብሎጉ ላይ የተናገረውን ጋር መታችሁ አትታለሉ። ቃሉ ጋር እዚህ ጋር ስትመጡ ምን ይላል?
ነፃ ያወጣችኋል።
ስለ አትስገድ፣ እጅ ለሳለው መልክ አላየህምና ይህንን አታድርግ ስለሚል መልክ አላያችሁም በቃ። ስለዚህ የማንንም የነጭ ፎቶ አምጥታችሁ ግብር ብትገብሩ፣ ሽቶ ብትነሰንሱ፣ ከዛም መስዋዕት ብታደርጉ ተቀባይነት የለውም ያ ነገር። ምስጋናዬን ለተቀረጹ ምስሎች ኢሳይያስ 42 ቁጥር 8 ላይ ለተቀረጹ ምስሎች አትስጥ እኔ እግዚአብሔር ነኝ ብሏል። ለተቀረጸ ምስል የእግዚአብሔርን ምስጋና መስጠት የለብንም። ከዚህ በኋላ መንቃት አለብን፣ መባነን አለብን። እግዚአብሔርን በእውነትና በመንፈስ ነው ማምለክ ያለብን። እግዚአብሔር የተመሰገነ። ለምንድን ነው የእግዚአብሔር ሕዝቦች የምትታለሉት? አንዴ ባርባራ፣ አንዴ አርሴማ፣ አንዴ ስዕል፣ አንዴ ምን እያላችሁ እስከ መቼ ነው የምትጭበረበሩት? መባነን አይሆንም። መንቃት ለምን አይሆንም? እግዚአብሔርን በእውነትና በመንፈስ ማምለክ ለምን አይሆንም? በቃሉ መሰረት እግዚአብሔርን ማመን ለምን አይሆንልንም የሚል መልእክት ነው ያለኝ ብዬ።
እግዚአብሔር ይባርክ አባ ዮናስ። Wow፣ እኔ እንጃ፣ እኔ ጮህን እኮ አባ ዮናስ፣ ብዙ ጊዜ ተመሳሳይ ነገር ነው የምንናገረው። እንግዲህ ህዝባችን ነቅቶ ብዙዎቹ ደግሞ ጌታን አግኝተዋል በዚህ አገልግሎት። እኛም እግዚአብሔር እናከብረዋለን። ምክንያቱም በቃ ጩሁ እያለን ነው እግዚአብሔር በዚህ ነገር ወደ 40 እንግዲህ አሁን እየቀነሰ መጥቷል። በእርግጥ ወደ 35 ሚሊዮን ህዝብ አለ ገና በዚህ ነገር ያለ ማለት በየቤቱ ስዕል ለጥፎ በየቤቱ የሚማጸን፣ የሚጸልይ፣ የሚሰግድ ማለት ነው። በድራማ እንኳን የምናየው በአማርኛ ድራማ አይታችኋል። የሆነ ሰው ሲጨንቀው ስዕል ፊት ሄዶ ነው የሚጸልየው እና ይሄ ልክ አይደለም ወገኖች፣ ይሄ መቆም አለበት። በእውነት አምልኮ እግዚአብሔር ማምለክ አለበት። እግዚአብሔር ቅዱስ ነው፣ ጻድቅ ነው ይላል መጽሐፍ ቅዱስ። ስለዚህ ልንፈራው ይገባል። በሱ ፋንታ እነዚህ እኮ presenter ኦች እኮ ናቸው። እሱን የሚተኩ ተብለው እኮ ነው ያሉት። ወደ እሱ ጸሎት የሚያደርሱ ተብለው ነው ያሉት እነዚህ ሰዎች ማለት ነው። እዚህ እግዚአብሔር ደግሞ በቀጥታ ልጆቼ ናችሁ ካለን አባትና ልጅ መካከል ሌላ አማላጅ ማን ነው? ማንም የለም። ስለዚህ ባካችሁ ራሳችሁ እግዚአብሔር መጥራት ትችላላችሁ። በእውነትና በመንፈስ አምልኩ፣ አብ እንዲህ ያለውን ይወዳል ካለን ለምን ይሄን መቀበል ያቅተናል? ለምን የማያስፈልግ ኮተት ውስጥ እንገባለን? ኮተቱም እኮ ልክ አልሆነም፣ እንደ ቃሉ አልሄዱም። ይሄም ኮተት ነው። እንደዚህም አልተካሄደም። እንደዚህ ቢካሄድ እንኳን ይሻላል እኮ። በቃ እንደዚህ አልተካሄደም፣ ልክ አይደለም እያሉት ነው። ነገስ የሚሰገድባቸው ታቦቶች ልክ እንዳልሆኑ እኔ አንድ ሰው ባለፈው ነገረኝ። አባ ዮናስ አገልጋይ ነው እንግዲህ ኦርቶዶክስ። ታምረ ማርያም እንግዲህ ስታየው ትልቅ መጽሐፍ ነው። ታቦት ስለሚከብዳቸው አንዳንድ ቀን ጨርቅ አድርጌ ታምረ ማርያምን ይዤ ወጥቻለሁ አለ። ጨርቅ አድርጌበት ህዝቡን አሰግጃለሁ አለ። ጽላቱ ስለሚከብዳል ይጫወቱበታል።
በጣም።
ጨርቅ ትልቅ ጨርቅ ተደርጎበት ይዤ ጠብቀናል አለ። So ይሄንን ምስጢር እንኳን እንደዚህ እየተናገሩ ሰዎች ለምንድነው ጆሮአችሁን ከፍታችሁ ማሰብ ነው? ሆሴ ላይ እኮ እውቀትን ጠልተሃል ነው የሚለው። መጥላት ማለት እውቀት ምንድን ነው? ቁጭ ብሎ አለመስማት ማለት ነው። አለመመርመር እንደ ቤሪያ ሰዎች ይሄ ነገር እውነት ይሆንን? ይኸው በተጨባጭ ይኸው አሳየናችሁ በቪዲዮ። በእኚህ ሰውዬ ግቡና እዩ። ትክክል አይደለም ካሏችሁ ይሄን ሁሉ አመሰግዳችሁ ሌላውም ነገር ልክ አይደለም ማለት ነው። እዚህ እግዚአብሔር ይርዳን እና አመሰግናለሁ። አባ ዮናስ እግዚአብሔር ይባርክ ይሄን ነገር ስላገኘ። እንግዲህ ቀጣይ የሚቀጥለው ሳምንት ደግሞ ዝማሬ ነው። እኔ በጣም ውስጥ የሞላ አሁን ዝማሬ አይተህ ከሆነ በተለይ በቀደሙ ጥምቀት ማን ነው መስቀል በዓል ሲከበር በሙሉ ለፍጡራን ነው የሚዘመረው። እንደገና ዘፈን ደግሞ ዘፈን በጣም ታቦቱን የሚያጅቡበት ነገር ዘፈን ነው። ቀረርቶ አለ፣ ሽለላ አለ እና ዝማሬዎቹ ደግሞ ለፍጡራን ናቸው እና እንደ እግዚአብሔር ቃል ሊዘመርለት ዝማሬ እንግዲህ አምልኮ ነው ካል አምልኮ ለማን ነው እየተሰጠ ያለው ማለት ነው? ለፍጡራን። ስለዚህ እሱን በትክክል እናየዋለን። እንደ እግዚአብሔር ቃል ዝማሬ መሆን ያለበት ለማን ነው? ዝማሬ ማለትስ ምን ማለት ነው? እንኳን አይደለም በኦርቶዶክስ በፕሮቴስታንትም ጥያቄ የሚያስነሱ ዝማሬዎች አሉ። ስለዚህ እሱን እናየዋለን። አባ ዮናስ እናየዋለን።
እሺ
እግዚአብሔር ይፈራ፣ እግዚአብሔር ይክበር ወገኖቼ። እግዚአብሔር ባርክ አባ ዮናስዬ። እንግዲህ የመጨረሻውን የምትላቸው ካለ በላቸው።
ምንም
በእኔ በኩል እንጨርሳለን።
ጨርሻለሁ እኔ። ተባረኩ ለዘላለም። ወደ እውነቱ
ጌታ ኢየሱስ ይባርካችሁ። አሜን። ወደ እውነቱ ኑ። በቃ ቻው፣ በርቱልን ቅዱሳን። Thank you በጣም ዛሬ በተለይ ወደ ሁለት የምትሆኑ እህቶቼ በጣም እነማስተዋል እግዚአብሔር ይባርካችሁ። ተከታትላችሁ ጥቅስ እየለጠፋችሁ ብዙ ሰው ጥቅሱን እንዲይዝ አድርጋችሁልናል። ጌታ ይባርካችሁ። ሀኒ፣ ዮርዲ ቻው በሉ።
ሰላም ሁኑ። Bye bye። ቻው።
ቻው።